ስላለ ነው እንጂ I think ይሄን ለማለት ነው መሰለኝ። ልክ ነኝ? Okay፣ pause እየሆነባት ነው። ኡስታዝ ሰላም አለይኩም።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማው እንዴት ናችሁ? ሰላም ናችሁ? እንዲሁም ይህን መርሃ ግብርን በተከታተሉ ክርስቲያን ታዳሚዎች ከስር ያላችሁ ሁላችሁንም ሰላም ብያለሁ። እስሚዞ እንዴት ነህ ሀቢቢ?
እንዴት ነው ኡስታዝ? እንኳን በሰላም መጣ።
አልሐምዱሊላህ አልሐምዱሊላህ ሰላም ነኝ። አንተ ሰላም ነህ?
ሁሉ ሰላም ኡስታዝ።
ጠፍተሃል። ሰሞኑን ጠፍተዋል።
አለሁ፣ በሽ ነኝ በሽ ነኝ።
ማሻአላህ። እሺ ቀጥሉ፣ እንዳላቆርፍደው።
ሴናን እንትን እያላት ነበረ። Okay፣ pause እየሆንባታል እንደዚህ ስልክ ምናምን እየገባባት ነው እና ጥሩ progress ሄደን ነበረ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጋር ደርሰናል። እስቲ አንተ ከመጣ ደግሞ ትጨምርበታለህ።
አይ ኧረ ችግር የለውም። እናንተ እንደጀመራችሁት እንትን በሉ፣ ምንም ችግር የለውም። ማዳመጥ ጥሩ ነው አንዳንዴ።
ኢንሻአላህ ኡስታዝን ታውቂዋለሽ? ሴናዬ ሲና ድሮ ማውቃት ቲክቶክ ላይ ጓደኛዬ ናት። አሁን ደግሞ በቅርብ ጊዜ ልብ በጣም ምቀርባት like ማዝንላት እህቴ ነው። ኡስታዝ ደግሞ ያው የኔ ኡስታዝ ነው፣ በጣም ማከብረው ወንድሜ ነው። የማትተዋወቁ ከሆነ ተዋወቁ፣ የምትተዋወቁ ደግሞ ከሆነ ሰላም በይውና ወደ discussion ኑ እሱም ይጨምርልሻል። ኢንሻአላህ እንግዲህ አላህ ነው ሂዳያን የሚሰጠው፣ ሂዳያ እንዲሰጣት እናንተ ደግሞ ዱአ አድርጉላት እና ምናልባት አላህ ብሎ እህቴ ብትሆን ብዬ ነው ቁጭ ብለን ያለ ነው። ታውቂዋለሽ ሴናዬ ኡስታዝን?
አዎ አዲስ ማለቴ እኔ አውቀዋለሁ። በጣም ወደው በጣም ማከብረው ኡስታዝ ነው።
Yeah ማሻአላህ። So ሴና ወደ ኡስታዝ ወሂድ ከማሳለፊ በፊት ያለሽ so ምን ብለሽ ነበረ? ስልክ እየገባብሽ pause እየሆንሽ ነው እና በእርግጥ እኔም ጨርሻለሁ።
አዎ እሺ፣ እኔም ትንሽ እንትን ነው ያለኝ። እሺ እሰማለሁ።
So አዎ ትሰሚያለሽ፣ ቀጥይ፣ ትሰሚያለሽ።
ቀጥል። እስምስ እሺ፣ ችግር የለም።
Okay፣ ስለዚህ አሁን የገለጽኩልሽ በጣም ከብዙ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ያው ከባህሩ በሚባል መልኩ በጭልፋ እንበለው በጭልፋ እንኳን ቆንጠር አላደረግንም። በጣም ታሪካቸው ሰፊ ነው። ግን ዋናው point ኡ ግን ይህንን መልእክት ማስተላለፍና ይህንን መልእክት ማድረስ በዚህ ምድር ላይ ሳሉ ማለት ነው የላኪውን መልእክት ማስተላለፍና ማድረስ ነበረ ስራቸው ዋናው ማለት ነው። እና እኚህ መልእክተኛ እውነተኛ መሆናቸውን መቀበል ነው ሌላው ደግሞ point ኡ ብዬ እያነሳሁልሽ ነበረ። Okay፣ point ኦቹን የያዝሻቸው ይመስለኛል። አሁን ማንኛውም ጥያቄ ካለሽ ምናልባት ኡስታዝ ወሂድ የሚጨምርልሽ ነገር አለ ሰዓት ካለሽ፣ ጥያቄ ግን ካለሽ raise አድርጊ፣ ሀሳብ ካለሽ።
እሺ ሌላ ጊዜ ልጠይቅ ነው። ስልክ እንትን እያለብኝ ነው። ኡስታዝ።
Okay እሺ። ስልክ አዎ ከቅድም ጀምሮ እየገባባት ነበር። አዲስ
ወዬ I think ሁለቱን ነገሮችን እንትን ብለሃል ኡስታዝ ቀጥል።
ይሰማሻል ሴና?
ያው ይሰማኛል ኡስታዝ።
እንዴ ከስልክ እኮ የኛው ይበልጣል። ማዕዱ ተዘርግቶ ታዳሚው ታድሞ ሁሉ ነገር ተሰናድቶ ምን ብሎ እያለ ማዕድ ላይ መቅረብ ሲገባሽ ስልክ እየደወሉ አንዳንድ ሰዎች የሚጎተኩሽ ሰዎች የምሳ ሰዓት ነው። ምሳ ሰዓት በየትኛውም ቦታ ይከበራል። ስራ ላይ እንኳን ስትሆኚ ምሳ ሰዓት ሲሆን ምሳ ሰዓቱን ይኸው ምሳ ሰዓት ነው፣ ምሳ ሰዓቴ ነው ይላሉ። አይ የእረፍት ሰዓትሽ ነው ብለው respect ሰጥተው አይ በቃ ከስራ ከምሳ ሰዓት ስትመለሺ ወደ ስራ ግቢ ምናምን ይላሉ። Even በስራ ሰዓት ላይ ማለት ነው። እና አሁን ማዕዱ ተዘርግቶ ምን ብሎ ቡና እያፈላች አዲስ ዓለም በዛ ላይ እኛ ሁላችንም ሽርጉድ እያልን እስሚዞም ሽርጉድ እያለ ማዕዱ ተዘርግቶ ማዕዱ እንድትቋደሺ እንድትባርኪው እንድትዩ ተፍተፍ እያለን ጉድ ጉድ እያለን አይ ስልክ አለብኝ ብለሽ ስትሄጂ ምን እንደሚሰማቸው አስቢ። ጎዝጎዛ ራሱ ቄጤማውን ጎዝጎዛ ምን ብላ አዲስ ዓለም ራሷ።
እውነት ነው ኡስታዝ፣ ግን በጣም እንትን ስላለኝ ነው ወደዚህ ወደዛ ልቤ እንትን እያለ ስለሆነ ነው። ለዛ ነው።
አብሽሪ አብሽሪ፣ ችግር የለውም።
በጣም
እውነት ነው። እውነት ለዛ ነው ራሱ አይሽ ሀቅ ባጢል የሆነ ነገር ውሸት የሆነ ነገር በሀቅ ፊት አይሽ እሳት የነካው ቅቤ ነው የሚሆነው። ነፋስ የጎበኘው አቧራ ነው የሚሆነው። ራስ መቋቋም አይችልም ራሱ ማለት ነው። እና ውስጥ ትግል ላይ ነው ያለሽው። በሀቅና በባጢል መካከል ያለ ትግል ነው እየታገልሽ ያለሽው ማለት ነው። እና ከዛ አንጻርም ሊሆን ይችላል። ኢንሻአላህ ማንኛውም ጥያቄ ካለሽ ግን አታሳድሪው። አንቺ በኋላ ላይ ትተኛለሽ አይደል? መተኛትሽ አይቀርም አይደል እንዴ ሴና?
ያ እውነት ነው።
ስተኝ ግን እንቅልፍ እንዴት እንደሚመጣና መቼ እንደሚወስድሽ ሰዓቱን ታውቂዋለሽ? እንዴት እንደሚወስድሽ ታውቂዋለሽ? የሆነ ሰው ተኝተሽ ነበር ካላለሽ በስተቀር ማንም ሰው አያውቀውም እንቅልፍ መቼ እንደሚመጣ። ሲመጣ አታዩም። ሞትም እንደዛ ነው ራሱ። የእንቅልፍ ራሱ የሞት ታናሽ ወንድም ነው። ስተኝ ደግሞ የህልም ዓለም የሚባለው ያለ ዓይን የምታዪው፣ ያለ ጆሮ የምትሰሚው፣ ያለ አፍ የምትናገሪው፣ ያለ እግር የምትሄጂው ነገር የህልም ዓለም ነው ራሱ። የህልም ዓለም ሩሃችን ከአካላችን ጋር exercise እያደረገች ነው ያለችው። ሱረት ዙመር ምዕራፍ 39 ቁጥር 42 ላይ እንደዛ ነው። አላህ ነፍስን በሞት ጊዜ ይወስዳታል፣ ያቺ ያልሞተችዋን ነፍስ ደግሞ በእንቅልፍ ጊዜ ይወስዳታል አለ። ስለዚህ መንፈሳችን exercise የሚያደርግበት ነገር ነው። ተኝተን ለመነሳታችን ምንም እጃችን ላይ guaranteed የለም፣ እጃችን ላይ ዋስትና የለውም ራሱ። በዛውም ክልትው ማለትም ሊኖር ይችላል። በዛውም የሰው ልጅ ተኝቶም እያለ አደጋም ሊመጣ ይችላል ሀገር ውስጥ ትንታም ራሱ ጸጥ ሊያደርገው ይችላል። ስለዚህ አንቺ እውነታውን ማወቅ ከፈለግሽ ላኢላሃ ኢለላህ የሚለውን ገመድ ይዘሽ እጅሽ ላይ ጨብጠሽ ያንን የቂያማ ቀን እስቲቃማ በጽናት መጠበቅ ነው ያለብሽ። I think ለአንቺ ብዙ ምነግርሽ ነገር አይኖርም ብዬ አስባለሁ። በደንብ social media ላይም የተለያየ ቦታ ላይም ልታዳምጪ ትችያለሽ የእስላም መልስ እና ጥያቄ ካለሽ በጥያቄ መልስ ላይ ደግሞ እክልም ካጋጠመሽ እንዳጎስ ያለ መልስ እንሰጥሻለን ብለን እናስባለን እና concentrate አድርገሽ ልብሽን ሰብሰብ አድርገሽ ተጋፈጪው ትግሉን ማለት ነው። እና ነፍስያ ደግሞ በጣም ከባድ ናት እና ረገጥ አድርጊያት፣ አንድ ጊዜ ረገጥ አድርጊያት ራሱ ማለት ቀልብ የሚባለው ነገር እሱን ይፈልጋል። ረገጥ ውሳኔ፣ የውሳኔ ሰው መሆን መቻል አለብሽ እና ከዛ አንጻር ነው። ኢንሻላህ ጥያቄ ካለሽ ወደ ጥያቄ ሂጂ። አሁን እንድትወስኝ አይደለም ራሱ ሌላ ቀን መወሰን ትችያለሽ ሻሃዳውን ከፈለግሽ። ነገር ግን ጥያቄሽ ካለ መጀመሪያ ጥያቄ ነው የሚቀድመውና ውስጥሽ ያለውን ነገር አጥሪው። አብሽሪ።
እስቲ እሺ ኡስታዝ፣ ማለት አሁን ያልከው ነገር ላይ ማለት እስቲ እንዴት ነው፣ ከዚህ በፊት ታሪክን ሰምቻለሁ እና ያው ወደ እስልምና ከሌላ እምነት ነው ወደዚህ የመጣችሁት እና እንዴት ነው ልብህ እንትን ያለው ማለት ምን እንዴት ወሰነ ነው? እንዴት አድርገህ ነው የሆነ ልብ ይሆናል አይደል? አሁን እኔ በጣም አሁን እኔ እንዲህ ስገልጸው ራሱ ትንሽ ይጨንቃል እና
አዎ ይጨንቃል። እኔም እንዳንቺ ተጨንቄ ነው ብዙ ታግዬ ትግል አድርጌ ምናምን ነው እንትን ያልኩት። እኔ ከልጅነት እስከ እውቀት በክርስትና ውስጥ ነው ያደግኩት። ከ1 ዓመት እስከ 13 ዓመት በነበረኝ ቆይታ የነበረኝ ነገር ምንድን ነው? ኦርቶዶክስ ውስጥ ነው ያደግኩት። ልክ የ13 ዓመት ስሆን ግን ወደ ፕሮቴስታንት ዓለም ውስጥ የተቀላቀልኩት እውቀት ኖሮኝ ኦርቶዶክስና ፕሮቴስታንትን አነጻጽሬ ሳይሆን normally ልደታ ማርያም የሚባል ቤተክርስቲያን አለ ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ የመንገድ ላይ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ እዛ ውስጥ አሉት።
ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛለ። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመቴ ነው፣ በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። ግን ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው እነዚህ ሰዎች ብዬ አልኩኝ። እና ጎፋ አክስት ነበረችኝ። አክስቴ ጋር ሲሄድ ደግሞ ጎፋ ገብርኤል የነበረውን እንትን አንዱ ዲያቆን እንቁራሪት ያስታውካል፣ እንቁራሪት የሚመስል ነገር እና ድግምት ተደርጎበት ነው፣ እዛው ዲያቆናቶቹ ወይም ደብተራዎቹ አድርገውበት ነው ተብሎ ያስታውካል። ይህንን አየው ባይኔ። ከዛ ምን አይነት ሃይማኖት ነው አልኩኝ። ኦርቶዶክስ ማለት መተት የበዛበት፣ ድግምት የበዛበት፣ ተንኮል፣ ክፋት ቤተክርስቲያን ውስጥ ጎንደሬና ጎጃሚዎች የሚባሉ አንተ ጎንደሬ ነህ፣ አንተ እንትን፣ አንተ ትግሬ ነህ ምናምን የሚባልበት ሰዓት ነው ያኔ ማለት ነው። እንደዚህ ፖለቲካም ከዘርም ጋር የተገናኘና አይ በቃ ምናምን ብዬ ስል አጋጣሚ መንገድ ላይ ፕሮቴስታንቶች ያገኙኛል። ሴቶች ናቸው አስታውሳለሁ። እና ያወሩኛል። በቃ እረፍት ታገኛለህ፣ እንደዚህ ታገኛለህ፣ እንደዚህ ምናምን ነገር ይሉኛል። ከዛ በኋላ ምናምን ነገር በቃ church እመጣለሁ አልኳቸው። እሑድ ቀን ቀጠርኳቸው። ሰሜን መሰረተ ክርስቶስ ነበር የቀጠሩኝ። ከዛ ሰሜን ሆቴል ጋር ቀጥረውኝ ልክ ስሄድ የሉም እነሱ። አይ በቃ የሆነ church ተቀጥሬ ነበረ ሰሜን መሰረተ ክርስቶስ ምናምን አካባቢ ብዬ ሄድኩኝ። ስሄድ የሉም እነሱ። ከዛ መሰረተ ክርስቶስ የትኛው ነው ስላቸው ከዛ ገባሁ። ከዛ አዳመጥኩኝ ምናምን ነገር ጌታ ኢየሱስ የምትቀበሉ እጃችሁን አውጡ ሲባል እሺ ብዬ ተቀበልኩኝ። ከዛ ፕሮቴስታንት ዓለም ውስጥ ተቀላቀልኩኝ። በምንድን ነው የተቀላቀልኩኝ? እውቀት ኖሮኝ አይደለም፣ ምንፍቅና ምን እንደሆነ ገብቶኝ አይደለም። ምንም እንትን የለም። በቃ ፕሮቴስታንት ተመችቶኝ ነው። በቃ አለቀ። እንትኑ በዛን ሰዓት ጴንጤ ማለት ደግሞ በጣም እንትን የሚባልበት ሰዓት ነበረ፣ የሚከበርበት ሰዓት ላይ ጨዋ ምናምን እንዳሁኑ ተሳዳቢዎች አልነበሩም። የአሁኖቹ ጴንጤዎች ያው ተሳዳቢዎች ናቸው እንደምታየው social media ላይም በምንም ላይ እርስ በርሳቸው እንኳን። ያኔ ግን በጣም እንትን ነበራቸውና በጣም በቃ የሆነ የሚነገሩ ነገሮች ነበሩ። የፕሮቴስታንት ላይ የሚነሱ ጥላቻዎች የሆነ ቁርባን ነገር እያሉ የጌታ እራት ይሰጡና እሱን ከበላሽ በቃ ጴንጤ ነው የምትሆኙ። እና አንድ የሆነ ሴትዮ ሄደው እዛ church ሄደው ልክ ሲሰጧቸው በመሀረብ አድርገው ሰጡና አለችኝ አያቴ ስትነግረኝ። ከዛ በኋላ ያንን እንትን አይ እኔማ ምንም አላረግም አልበላውም ብላ ለውሻቸው ሰጣቸው። ከዛ ውሻቸው ሰንሰለቱን በጥሶ ሄዶ ፊት በወንበር ላይ እንዲህ እግሩን እንደዚህ እንዲና እንዲያሳቅሎ ማዳመጥ ጀመረ። Church ገብቶ ምናምን የሚባል ወሬ ሁላ ነበረ። ከዛም ባሻገር ደግሞ እንትን ፍራንክ ከላይ የሆኑና አንድ ሰው ይለቃል፣ ጌታ ኢየሱስ ለቀቀልህ ምናምን እየተባለ ስማቸው ሁላ የሚጠፋበት ሰዓት ነበረ። አሁን በዛ ሰዓት ነው እንግዲህ የነበረው ፕሮቴስታንት ዓለምን ስም መጥፋት ዘመቻ ስለተካሄደበት የጴንጤ ሃይማኖት እኔ እዛ የተቀላቀልኩት ማለት ነው። ግን እዛ ብዙ ነገር ጠቅሞኛል። Bible እንዳነብ ያደረገኝ እዛ እንትን ውስጥ በመቆየቴ ነው። Bible ን ብዙ ነገሮችን የዕብራይስጥና ግሪክ one ን ሴሚናር ላይ ልወስድ የቻልኩት እዛ ነው። በኋላ ላይ ግን ወደ ፓልቶክ የሚባል መድረክ ነበረ የዛሬ 12 ዓመት 13 ዓመት አካባቢ ላይ። ያኔ ትምህርት ቤት እያለን አሪፍ እኮ የሆነ መድረክ አለ፣ የሆነ ፓልቶክ የሚባል አለ፣ ክርክር ጭቅጭቅ ያለበት ብሎ አንድ አሮን የሚባል ልጅ ነው የነገረኝ ትምህርት ቤት ውስጥ። እናንተ እኮ ብትሄድ እኮ እዛ እኮ በቃ የሆነ ነገር እንትን ታደርጋለህ፣ መፈላሰፍ ስለምትወድ ምናምን ነገር ይለኛል። ከዛ ስመጣ ጭቅጭቅ አለ፣ ኃይለኛ ንትርክ አለ። በማና በማ በክርስቲያኖችና ክርስቲያኖች ደግሞ አራት ሆነው ነው ያሉት፣ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንትና Only Jesus ለአራት ሆነው፣ እስልምና እና ኡስታዝ ዋይደር አሉ። በቃ ኃይለኛ እንትን ነበር። Interfaith Dialogue የሚባል የሙስሊም group አለ። ከዛ እዛ እንትን ሲሉ ከዛ ሳየው ጥያቄዎቻቸው አዳዲስ ነው። Bible ላይ የሚጠይቁት ጥያቄ እርስ በርስ ይጋጫል ይላሉ ምናምን ነገር እኔ ሰምቼ አላውቅም ከልጅነት እስከ እውቀት። Bible ን በጣም ነበር ማነበው የነበረው አስቢው። ከዛ ወዲያው እኔ ማንበብ ጀመርኩኝ። Answering Islam ማንበብ ጀመርኩኝና ቆይ እስልምናማ መጠናት አለበት ብዬ አልኩኝ። ከዛ ልጅ ቁርአን ማንበብ ስጀምር ያላህ ንግግር ነው። لا إله إلا أنا ይላል። ከኔ በቀር ሌላ አምላክ የለም ይላል። አምልኩኝ ይላል፣ ተገዙኝ ይላል፣ ፍሩኝ ይላል። እንዴ ይሄ ማን ነው የሚናገረው አልኩኝ። ከዛ ያደረገውን ድርግ በጸጋው ምዕራፎች ላይ ሲደርስ ደግሞ خلقنا ፈጠርን፣ جعلنا አደረገን፣ فعلنا ሰራን፣ أوحينا አወረድን ይላል። እንዴ የሚያወራው እኮ የሆነ ፈጣሪ ነው የሚያወራው። ሱረቱ ሁጁራት ምዕራፍ 49 ቁጥር 13 ላይ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ ይላል። እንዴ ቁርአን የእንትን አይደለ እንዴ? አላህ ተናግሮ አያውቅም እየተባለ አይደል እንዴ የሚባለው? ከ Bible ተለየብኝ። እኔ Bible ማለት three stereotype ነው የማውቀው። የአምላክ ንግግር አለበት፣ የነቢያት ንግግር አለበት፣ የታሪክ ጸሐፊዎች ንግግር አለበት። ይሄኛው ግን ሙሉ ለሙሉ የአምላክ ቃል ነው። ከዛ ማንበብ ጀመርኩኝ። አንድ ያነበብኩት ሙሉ ለሙሉ ሱረቱ ፋቲሃ ጀምሬ ሱረቱ ናስ፣ ከዛ ሁለት ያነበብኩት፣ ሶስት፣ አምስት ያነበብኩት የሚገርምሽ። ከዛ በኋላ አይ ይሄ ነገር እየሳበ ይመጣ አልኩኝ። ያላህ ንግግር ነው ቁርአን።
ቁል በል እያለ በሶስተኛ መደብ ስለ ራሱ እርሱ እያለ የሚያወራው ራሱ ነው። እኛ ዱዓ ማድረግ እንዳለብን ደግሞ አንተ እያለ ይናገራል። ከዛ ምን ማድረግ ጀመርኩኝ። ይህ ነገር ምንድን ነው እንዴ? ሊያሰልመኝ ነው እንዴ ምናምን ነገር አልኩና በሉ ይቅርብኝ አልኩና ተውኩት። ከዛ አንድ በርናባስ የሚባል ልጅ ሌላ ከተማ የነበረ ልጅ ነበር። ጠየቅኩት። እስቲ ስለ ቁርአን ምንድን ነው ያለ ምናምን ስለ አንድ ላይ ነበር የምንሰራው ነበር። እሱ እኔ መሐመድ ይቅርታ አድርግልኝና ኮረጀ ምናምን ከዚህ ወሰደ የሚባለውን አልቀበልም አለኝ። ለምን እለዋለሁ። የሆነ ነገርማ ወርዶለታል አለ። ዝም ብዬ ሳየው የተኮረጀ ነገር አልመስል እያለኝ ነው አለ። እኔም እኮ እንደዛ እኮ ነው የሚሰማኝ አልኩት። አዎ አይ ከቁርአን መራቅ አለብን አለ። መራቅ ከዛ በኋላ ነው ማቃቸው እነ ዶክተር ፒዮ እነ ዶክተር ሞጃም የሚባሉት የ comparative religion እንትን የነበሩ Bible original ኡ የለም አሉና አረዱኝ። ከዛ ደግሞ manuscript የሚባሉት ደግሞ textual variant አለባቸው፣ እርስ በርስ ይጋጫሉ። ክርስቶስን አምላክ ለማድረግ ስላሴን ለማስገባት የገቡ verse ኦች አሉ ምናምን ብለውኝ በቃ መርዶ ነገሩኝ። ከዛ ተስፋ ቆረጥኩኝና ቆይ እስቲ ይህንን ቁርአን ላንብብ አልኩና ቁርአን፣ ሐዲስ፣ ተፍሲርና ሲራ ማንበብ ጀመርኩኝ ስራዬ ብዬ። ከዛ በኋላ ምን ልሁ ነው እንዴ አሁን በዚህ ኧረ ውርደት ነው አልኩኝ። እኔ ልሰልም አሁን አልኩኝ። እንደው ጎረቤት ምን ይለኛል? አብሮ አደጎቼ ምን ይሉኛል? ቤተሰቤ ምን ይለኛል? ኧረ ጉድ ነው። Classmate ኦቼ ምን ይላሉ? በቃ በዚህ ጭቅጭቅ ነፍስ ውጪ ነፍስ ግቢ፣ ነጭ ውጪ ነፍስ ግቢ 6 ወር 7 ወር አለፈኝ ማለት ነው። በኋላ ላይ እንዴ ሞት ቢመጣብኝስ ምናምን ለእህቴ ምን አልኳት? መጨረሻዬን አልኳት። መጨረሻዬን ላኢላሃ ኢለላህ ብዬ ብቻ ሳልሞት ሳልል ብቻ እንዳልሞት እሱን እፈራለሁ። ለምን ትዘገያለህ? አንተ ካመንክበት አሁን ለምን አትሆንም አለችኝ። ያስታውሳል። አይ በቃ ምናምንና አንድ ጊዜም አንድ ሙስሊም አገኘሁትና መንገድ ላይ አገኘሁትና ይሄ ምንድነው ታክሲ ይዤ እንትን እያልኩኝ ሙስሊም ነኝ ምናምን አለ። Okay ምናምን መጨረሻዬን ብቻ ግን መጨረሻዬ ብቻ ላኢላሃ ኢለላህ ብዬ ልሙት፣ ሌላ ነገር አልፈልግም። ምንድን ነህ ሲለኝ ክርስቲያን። ታዲያ ለምን አሰልምም? አይ እኔ ብዙ ነገር የሚይዘኝ ነገር አለ፣ ማህበረሰቡ እንዴት አድርጌ እንደምትን አላውቅም፣ ብቻ ግን ይቺን ቃል ብዬ በሞት ይሻለኛል የሚል ነገር ብዙ ጊዜ እል ነበር። ከዛ መጨረሻ ላይ እንዴ እንደዚህ ሁሌ ነፍሴ የምትጨነቀው ስተኛ ስጋት እዛው ቅርስ ክልትው ብልስ እያልኩኝ ከዛ በኋላ ቀን ላይ ጥሩ ጥሩ life አሳልፋለሁ። ከዛ መጨረሻ ላይ እንደዚህማ እየታገልኩኝ አልኖርም፣ ቢያንስ እንኳን ለራሴን ማዳን አለብኝ ብዬ መንገድ ላይ corner ዳዋ የሚያደርጉት የጎዳና ዳዋ የሚያደርጉት ከተማ ውስጥ የነበሩት ሄድኩና ሻሃዳ መያዝ እፈልጋለሁ ባካችሁ ሻሃዳ ሲሉኝ ለምንድን ነው ሻሃዳ የምትይዘው ስሉት ሁለት turning point አለኝ። አንደኛ ክርስትናን የተውኩበት፣ ሁለተኛ እስልምናን ያወቅኩበትና የተቀበልኩበት ሁለት point ኦች አሉ። ሻሃዳ ሲሉኝ ስላቸው ልክ 5 ደቂቃ ሰጥቻቸው ሰጥተውኝ ልክ ሳወራቸው አንተማ ሙስሊም ነህ already አሉኝ። ሲሉኝ እባካችሁ አድኑኝ፣ ነፍሴ ትረፍ፣ እባካችሁ ሻሃዳ ሲይዙኝ አልኳቸው። ከዛ ሻሃዳ ሲያዙኝ ከዛ በቃ እረፍ አልኩኝ። ከዛ በኋላ ምንድን ነው ያደረጉት? ለአንድ ዓመት ያክል እስልምና መማር እንዳለብኝ፣ ሚዲያ ላይ መውጣት እንደሌለብኝ፣ እስልምናን exercise ማድረግ እንዳለብኝ፣ ጣዕሙን ጥፍጥናውን መጀመሪያ ማየት አለብኝ፣ በህይወቴ ውስጥ practical evidence ያስፈልገኛል ብዬ ለአንድ ዓመት ያክል ቆየሁና ከአንድ ዓመት በኋላ ግን ፓልቶክ ላይ የነበረውን ጀማ ይኸው አልኳቸው። ምን አልኳቸው? ሁላችሁም በንስሐ ወደ አላህ ተመለሱ አልኳቸው። ወደ ኢስላም ኑ ብዬ ተጠራው። ተላቀሱ ብዙዎች። የዛሬ 10 ዓመት የነበሩ ሰዎች ይነግሩሻል። ፓልቶክ ላይ የሚጠቀሙ እነ ሳራ አብዱ ሌሎቹም ይነግሩሻል። አሁን ሳራ አብዱ ናት እዚህ ላይ ያለችው። አለቀሱ ብዙዎቹ። አዎ ግን ራሴን ማዳን አለብኝ። ራሴን መዳን ብቻ አይደለም እናንተንም ማዳን አለብኝ ብዬ ነገርኳቸው። ያው ከዛ ጊዜ ጀምሮ ያው በእስልምና ነው ያለሁት። ያው አሁን 10 ዓመት ነው ሚዲያ ላይ ከወጣው ማለት ነው። ያው ከሰለምኩኝ ሻሃዳ ከያዝኩኝ 11 ዓመቴ ነው። አሁን መስከረም ላይ 11 ዓመት ይሞላኛል። ይህን ይመስላል ዜና። አለች ዜና። እኔን አስለፍልፋ እሷ የለችም፣ እንቅልፏን ተኝታለች። ዜና አለሽ? እንዲህ ነው፣ እንቅልፍ ይነሳል። መተኛት የለም፣ ነካክቶ መተኛት የለም። ዲኑል ኢስላምን ሰዎች ባይነካኩት ይሻላል። ሳይነካኩ የራሳቸውን ሃይማኖት ይዘው መኖር ይችላሉ። መተው ግን ከነካኩ ሁለት ምርጫ ነው ያላቸው። አንደኛው መስለም ነው፣ አንደኛው መጨለል ነው። ከዚህ ነገር የለው። በቃ እንደ እብድ ነው የሚያደርጋችሁ። ለምን በቃ አንድ እውነታውን ካወቃችሁት ማለት ነው። ስለዚህ ሰልሞ መገላገል ነው እኔ የምለው፣ ሰልሞ መገላገል እንደኛ ይሄ ነው ያለው ነገር።
ሳቢያት እስቲ አዲስ አለም አለሽ? አዲስ አለም ይሰማሻል?
አዎ ኡስታዝ እየሳብኳል።
እሺ። አይ እኔ የኔ ኔትወርኩ እምቢ ብሎኝ ከሆነ ብዬ ነው።
እየሰማን ነበረ። ማሻላ ማሻላ፣ እንዳንተ አይነት በእውቀት የሚመጡና ለእሷም የሚያስፈልጋትን ነገሮች ነው እየሰጠናት ያለ ነው። I'm sure አሁን የልቧ ጭንቀት ካልሆነ በስተቀር ኢንሻላ ዱዓ አርጉላት። ያንተ በጣም የሚገርም ነው ኡስታዜ፣ ትንሽ ጨምርልን እያሉ ነው ከታች። እስከዛ እሷም ከታች ሆና እያዳመጠች ነው። ኢንሻላ።
አዎ። አይ እንደዛ ነው። የሆነ ነገር እንትን እያለች ነው፣ confused ሆናለች የሆነ ነገር ማለት ነው። በቃ ሰሞኑን ያለው ነገር እሱ ነው ያለው፣ አባዜው እንደዛ ነው። የሚጸናወታቸው አባዜ አለ፣ እሱ ነው የሚሆነው ማለት ነው። እና ከዛ አንጻር ነው ድባቡ ደስ ይላል። ሰዎች እየሰለሙ ነው። በቀደም ታሪክ ነው የተሰራው። በአንድ ቀን ውስጥ 16 ሰዎች ናቸው የሰለሙት። እኔ አላቅም፣ ቲክቶክ ላይ ኡስታዝ ሁሱ ቤት ሰዎች ሲሰልሙ ያለው max 10 ሰምቻለሁ፣ 8 ሰምቻለሁ። 16 ግን አጠቃላይ ቲክቶክ ላይ ኡስታዝ ሁሱ ጋር፣ አዲስ ዓለም ጋር፣ ኢብራሂም ቤት አጠቃላይ 16 ሰው በአንድ ቀን ሲይዝ በጣም ነው የገረመኝ። በጣም ማለት ነው። እንደውም በጣም በጣም ነው። ከዛ በኋላ ኢብራሂም ቤት ሁላ ነገበ። እኔ ደከመኝ፣ አልቻልኩም፣ እንቅልፍ ወሰደኝ። ከዛ ኢብራሂም በምን አይነት ሁኔታ ይሁን አላቅም፣ 17ኛውን ይዞ ነበር፣ ተያይዞት ነበረ። ምን ምን መጨረሻው እንደሆነ አላቅም። ከዛ በኋላ ኢብራሂም ምንም አላገኘሁትም። እና ዘመኑ ነው፣ መጪው ዘመን የኢስላም ነው፣ ምንም ጥርጥር የለውም። ነገር ግን privilege እንድናገኝ፣ አጀር እንድናገኝ ከፈለግን እንስራ፣ አንድ ላይ እንስራ፣ ፍቅር ይኑረን፣ መከባበር ይኑረን በመካከላችን። አርአያ እንሁናቸው፣ በአኽላቅም እናስተምራቸው፣ በእውቀት ብቻ አይደለም እንጥራቸው። ሰዎችን ወደ ኢስላም የምንጣራው በአኽላቅና በአደብ፣ በሞራልና በ ethics፣ በግብረገብና በስነ ምግባርም ጭምር መሆን አለበት። ያ ደግሞ ለማድረግ ከኛ ነው የሚጀምረው። እኛ እርስ በርሳችን ካልተከባበርን እነሱን ሀሳባቸውን፣ እምነታቸውን፣ ማንነታቸውን ማክበር አንችልም። ስለዚህ እንደዛ ነው። ይሄ ነው የማይቀለድ ነገር አለ። የማይቀለዱ ሶስት ነገሮች አሉ ታውቃላችሁ። በእምነት አይቀለድም፣ በእናት አይቀለድም፣ በሀገር አይቀለድም። በሶስት ነገሮች አይቀለድም። ሰው በሌላ ነገር ሊቀልድ ይችላል። Okay፣ ጥሩ ነው ብዬ አይደለም፣ ቀልድም አያስፈልግም። ግን seriously በሶስት ነገሮች አትቀልዱ። ክርስቲያኖችም ካላችሁ በሃይማኖታችሁ እንዳትቀልዱ፣ እንዳትደራደሩ፣ በሃይማኖታችሁ እንዳትቀልዱ። Serious ሆናችሁ አጥኑት። ወደ ኢስላም ትመጣላችሁ ብለን እናምናለን። በእናት አይቀለድም። ሶስተኛ በሀገር አይቀለድም፣ አይቀለድም። ማንም ቢሞትባችሁ የምትቀብሩት ሀገራችሁ ነው። ሀገር ከሞተች ግን ሀገራችሁ የምትቀብሩበት ቦታ የላችሁም። ልክ ነው አይደለ? ስሚዞ ሀገር ከሞተ በኋላ ሀገር የምትቀብርበት መቃብር አለ?
ከየት ይገኛል ኡስታዝ? እንዴት ነው?
የለም። ስለዛ ነው የማይደረደርበት ነገር። በሀገር አትደራደሩ፣ በእናት አትደራደሩ፣ በእምነታችሁ አትደራደሩ። የትኛውን እምነት የምትከተሉ ሰዎች አትቀልዱ። ስትቀልዱ በእምነት አትቀልዱ። በእምነት የሚቀልድ ሰው አይመቸኝም። እኔ ከያዝከው ትይዘዋለህ፣ ካልተመቸ ሌላ ቦታ መሄድ ትችላለህ። ነገር ግን በሱ በያዝከው ነገር ላይ አትቀልድ። አግባብ አይደለም። በአባትም በወንድምም በእህትም አይቀለድም። በማንም መቀለድ አይገባም። ግን አጥብቀን የማይቀለድበት ነገር ህይወትን ሊያበላሹ የሚችሉ በሶስቱ ነገሮች ከተቀለደ ነው። አንደኛ በእምነት የተቀለደ ቀልድ፣ ሁለተኛ በእናት የተቀለደ ቀልድ፣ ሶስተኛ በሀገር የተቀለደ ቀልድ። በእነዚህ ነገሮች አትደራደሩ። በጣም አደጋ አላቸው። Personal disorder ላይ ያመጣሉ። Individual disorder ላይ ያመጣሉ። ያ ነው የምንለው ማለት ነው። ኢንሻአላህ ሴና ካለች ብትገባ ደስ ይለናል። ይችላል። ኢንሻአላህ አንድ ቀን ግን ይበቅላል። ሰው ችኩል መሆን የለበትም፣ መታገስ አለበት። አብሽር።
አሚን ኡስታዝ፣ አሚን አሚን። አረውና ኡስታዝም ከላይ ኡስታዝ ዮሐንስ በጣም ረጅም ሰዓት እንትን እኔ እንደውም ምንም ብዙም እንትን አላልኩም።
Okay አላየሁም።
ከላይ በደንብ
ያዳመጥኩት ያንተን ነው። ኡስታዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ኖት?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ልጄ ወሂድ እንደምን አለ?
አፉ በሉኝ።
ደህና ነህ ወይ? አብሽር
ዝም ብለን እንደ ከብት ተደባለቀን ዝም ብለን ሰላም ሳንል።
አብሽር ወንድሜ፣ አብሽር ወንድሜ፣ የሚያጓጓው ነገር ስለሚያጓጓን ነው። የኛ ይደርሳል። እኛ አንድ ጊዜ የተሳሰርን ሰዎች ነን።
ኢንሻአላህ።
ብንበደል ብትበድለኝ የምታገስህ፣ ባስቸግርህ የምትታገሰኝ የምንዋደድ ወንድማማቾች ነን እና አንድን ነፍስ ከመሳብ በላይ ውብ ነገር የለም። ጀዛችሁን አላህ ይክፈላችሁ። ምንድን ነው ስሚዝም ሆነ ኡስታዝ ወሂድም ሆናችሁ ሁላችንም የሰበቡን መንገድ እናደርሳለን። ሂዲያ ግን ባላህ እጅ ላይ ነው ያለችው። ይች ልጅ ሙሉ ለሙሉ ውስጧ ጠርቶ ነው የወጣችው እና ወሂድ ከተናገሩት ንግግርም ወስደው ሁለት ምርጫ ነው የሚኖረው። አንድ ሰው በእውነት ዋዜማ እና ከሐሰት ማግስት ላይ ሲሆን፣ ሐሰትን አሸንፎ ግን እውነትን ደግሞ ለመቀበል ዋዜማው ላይ ሲሆን ያለው ህመም ቃላቶች የሚገልጹት አይደሉም። ምንም ቃል አይገልጸውም። እና በዛ ላይ ደግሞ ሰዎች ይኖራሉ ከግራ ከቀኝ ነገሮችን ይዘው የሚወጥሩ የሰይጣን አማላጆች አሉ፣ ልማዶቻችን አሉ፣ የምንፈራቸው ነገሮች አሉ። እና ለእኛ ዛሬ ቀላል ነው፣ ግን ኩፍርን ታግሎ መጣል ለአንድ ሰው ከባድ ጅሃድ ነው። እጅግ በጣም ከባድ ጅሃድ ነው። እስላምን መቀበል ደግሞ እንደ አዲስ መወለድ ነው እና ይቺ ልጅ አሁን ያለችበት በውሸት ማግስት ውሸትን አሸንፋ ነግቶላታል። እውነትን ልትቀበለው ዋዜማው ላይ ናት እና ያልከው ቃል ይገልጸዋል። ወይ እውነትን መቀበል ነው ወይም መጨለል ነው ያልከው፣ እሱ ቃል ነው የሚገልጸው። ሁላችንም ህይወት ውስጥ ደርሷል። ሁላችንም አልፈንበታል። ግን ሂዲያ ባላህ እጅ ላይ ናት። ውዱ የአላህ ስጦታ አላህ እጅ ላይ ናት። ስለደከማችሁ ከታችም ሆናችሁ tap tap እያደረጋችሁ አዲስም ቤትሽን ከፍተሽ ስሚዝም በሚያምር መረጋጋት ከአንድ ሃይማኖትን ከሚያስተምር፣ በተለይ comparative religion ን ከሚያስተምር ሰው ከሚጠበቀው መረጋጋት በላይ በሆነ መረጋጋት ይዘኸው የቆየህበት መንገድ እጅግ በጣም የሚያስደስት መንገድ ነው። ሁላችንም የተለያዩ ተሰጥኦዎች አሉን። በተረጋጋ መንፈስ በሚጥም ለዛ ባለው ለማንኛውም ሰው በሚመጥንና በሚገባ መልክ ያብራራህበትን መንገድ ጀዛኩሙላሁ ኸይረን ወሐሰነል ጀዛ። አላህ ጨምሮ ጨማምሮ ልሳንህ ላይ ጥፍጥና፣ ኢማንህ ላይ ውበት፣ እድሜ ላይ ርዝማኔ፣ ተግባርህ ላይ ደግሞ የአላህን መቀበል የምታገኝ ውብ የአላህ ባሪያ አድርገህ። እንዲሁም ወንድሜ ወሂድ ስላካፈልከን የሚገርም ፊልም ሊሰራለት የሚገባ፣ documentary ሊሰራለት የሚገባ ታሪክ እጅግ በጣም እጅግ በጣም ጀዛከላህ ማለት እፈልጋለሁ። ወንድሞችና እህቶች፣ ኢስላም የተዋበ መንገድ ነው። ኢስላምን ተቀብለው ከያዙ በኋላ ደግሞ የኢስላም መምህር የሆኑት እነዚህ አይነት ወጣቶችን ማግኘት double blessing ነው። ሁለት ጊዜ የመመረቅ፣ ሁለት ጊዜ ትሩፋትን የማግኘት ያህል ነው እና ተማሩ፣ እውቀትን ፈልጓት። እውቀትን ከእውነተኛ ቦታዋ ፈልጓት። ኢስላምን ከሚመስሉ የተበላሹ አስተሳሰቦች ጸድታችሁ እውነተኛውን የእስልምና መንገድን ከሚያስተምሩ መምህራኖቻችሁ እግር ስር ዞር ላለማለት ጥንቃቄ ያስፈልጋል። ዛሬ ኢስላምን ከውጭ ማጥፋት አይቻልም። ኢስላምን ግን ከውስጥ ሆኖ ለመበጥበጥ ጥረት የሚያደርጉ የራሳችን ወንድሞች አሉና ለእነሱም አላህ ሂዳያውን ይስጣቸው፣ እኛንም አላህ እስቲቃማውን ይወፍቀን። ዘመኑ የኢስላም ነው። ወደን እኮ አይደለም፣ ዘመኑ የኢስላም ነው። ይሄ የከፍታው ዘመን ነው ለኢስላም። ኢስላም golden age ወይም ወርቃማ ዘመን ነበረው። ይሄ ሁለተኛው የኢስላም golden age ነው። በተለይ እኛ አገር ላይ ደግሞ ሌላ ፍትህ ስለሆነ በምንሰራው ስራ ላይ መረጋጋትን፣ በእውቀት ላይ መመስረትንና ስነ ምግባርን ማስቀደምን የነቢዩን ዓለይሂ ሰላቱ ወሰላሙ አላሁመ ሶሊ ወሰሊም አላ ሰይድና መሐመድ የእሳቸውን የስነ ምግባር ልቅና መያዝን ይጠይቃል። ወላሁ አለም ወሰለላሁ አላ ሰይድና መሐመድ ወአላ አሊሂ ወአስሐቢሂ አጅማዒን።
ጀዛኩሙላህ ኸይረን ጀዛ ኡስታዝ፣ እናመሰግናለን። አላህ ይስጥልን። አለሽ ሴና በሌላ account መጥቻለሁ ስላልሽ ነው።
አዎ መጥቻለሁ ኡስታዝ፣ እምቢ ብሎኝ ነው።
Okay።
መጨረሻ ላይ ነው መሰለኝ።
ማሻአላህ። ምን ድረስ ሰምተሽኛል? መድገም እችላለሁ ከነበርኩበት ካቋረጥኩበት።
በቃ የዛን ጊዜ ሰለምኩኝ ነው ተቀበልኩኝ ብለህ ነበር።
አዎ፣ ሻሃዳ መቀበሌን ነግሬሻለሁ። መንገድ ላይ የ corner ዳዋ ሲያደርጉ በነበረበት ሰዓት ላይ ሻሃዳ ያዝኩኝ ማለት ነው እና ነፍሴን ያኔ አሳረፍኩኝ ማለት ነው። ከዛ ሰማይና ምድርን በመካከላቸው ያለውን የፈጠረውን ለዓለማቱ ጌታ ለመጀመሪያ ጊዜ ግንባሬን ከመሬት ጋር አስነክቼ ሱጁድ ወረድኩለት ለሱ ማለት ነው። አምልኮ የሚገባው የአምልኮ ሀቅ የሚገባው ለሱ ነው ብዬ አምልኮ አቀረብኩለት ማለት ነው። ከዛ ጊዜ ጀምሮ ለአንድ ዓመት
እዚህ ጋር ነው ጥያቄ ማለት ነው። እዚህ ጋር እቺ ስሜት እንዴት ነበረች? እንዴት አድርገህ ነው የወሰንከው? እዚህ ጋር የሆነ ስሜት
የወሰንኩት ያው ማምለጥ። አዎ፣ ከዛ ጊዜ ጀምሮ እረፍት ይነሳኛል፣ እረፍት ነሳኝ። ገባሽ? ከዛ ይቺን የኢስላምን መልእክት ከሰማሁበት ጊዜ ጀምሮ አለቃለኝ ቁርአኑ እረፍት እየነሳኝ ሲያስቸግረኝ መጨረሻ ላይ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ ያኔ ሻሃደተይን በሚይዝበት ሰዓት ላይ የሆነ ነገር ከላይ ላይ የሆነ ነገር የሆነ ሸክሜ የሆነ ነገር እርግፍ እንዳለ ነገር አይነት ስሜት ተሰማኝ። በቃ አረፍኩኝ፣ እንቅልፍ መተኛት ጀመርኩኝ። ከዛ በኋላ ምንድን ነው ያደረግኩት? ያለ እውቀት እንዳልዘባርቅ፣ ስሜቴ በትክክለኛ እንዳይሆን፣ ትዕግስቱን አላህ እንዲሰጠኝ፣ የቅድስና ህይወት እንዲያኖረኝ አላህ፣ ማለትም የቅድስና ስልሽ በንጽህና በቅድስና ኖሬ ለሰዎች አርአያ መሆን እንድችል ለአንድ ዓመት ያክል ወደ ሚዲያ አልወጣሁም። ከአንድ ዓመት በኋላ ግን ለኡስታዝ አቡ ሃይደር ነው የነገርኩት። በደነገጠ፣ አላመነኝም። ኡስታዝ አቡ ሃይደር ያኔ ፓልቶክ ላይ ማለት ነው። ከዛ እንደዚህ እንደዚህ ምናምን እና አንተ እኮ ማለት አለ ስለ እስልምና ከየት በጣም ያጠለሸው ነገር አለ እና ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው ያጠመመ ሰው ያ የጠመመውን ሰው የሚያገኘውን ቅጣት ከእሱ ላይ ሳይጨመርና ሳይቀነስ ያገኛል። አንድ ሰው ደግሞ ወደ ኢስላም የመራ ሰው ያ የተመራውን ሰውዬ የሚያገኘውን አጅር ከእሱ ላይ ሳይቀነስና ሳይጨመር ወደ እሱ ይመጣል ብለዋል። ስለዚህ አንተ በፓልቶክ ዓለም ውስጥ ብዙ ሰዎች ለኢስላም የኢስላም ጠላት እንደሆንክ ነው የሚያውቁ። ስለዚህ አሁን ምንድን ነው ማድረግ ያለብህ? መመለስህን በአደባባይ ላይ መናገር አለብህ አለኝ። እሺ አልኩኝ። አግኝቼ ነው ብዬ መጣሁ። ከዛ መጣሁ፣ ተነገረ። አንድ ልጅ እዛ ከፓልቶክ ላይ ምንድን ነው የ The Best Solution የሚባል group ነበረ። እዛ የነበረው ውስጥ group ውስጥ ያለ ሰው አንድ ሰው ወደ ዲኑል ኢስላም መጥቷል ብሎ ፕሮግራም ቅዳሜ ቀን አዘጋጁ። ኢትዮ ኢንተርፌዝ የሚባል የሙስሊሞች group ነበረ። ከዛ መጣውና እኔ ምን አልኳቸው? ሁሉንም በንስሐ ወደ አላህ ተመለሱ። የነበርኩበት መንገድ ትክክል አይደለም። የሄድኩበት አካሄድ እስልምናን መተችበት የነበረው፣ የአላህን ስም ማብጠለጥልበት የነበረው፣ የረሱል ሰለላሁ ዐለይሂ ወሰለምን ስም ማበሻቀጥበት የነበረው፣ እስልምና ማነውርበት የሆነ ነገር ትክክል አልነበረም። ውስጤና ውጬ አንድ አይነት አይደለም። ውስጤ ስለ እስልምና ነው እንትን የሚለኝ የሚጎተጉተኝ፣ ውጬ ግን ዝም ብሎ እንትን ይላል። ውስጤ ከእስልምና ጋር ነው ያለው፣ ውጬ ግን እስልምናን ዝም ብዬ አጠለሽ ነበር። ሁለት አይነት ሰው ነበርኩኝና አሁን ወደ አንድ አመጣሁት አልኳቸው። ብዙዎቹ ተላቀሱ። ታሪኩ ምናልባት ኦዲዮ ፈልጌ ያሰማቸዋለሁ። ሲያለቅሱ ነበር ብዙዎቹ፣ ወንዶቹ ላሳይቀር አንዱ ራሴን አጠፋለሁ ይላል። ዮናታን የሚባል ጓደኛ ነበረኝ። ራሴን አጠፋለሁ አለ። ለምን ታጠፋለህ? በቃ አንተ እንደዚህ ከሆንክ ራሴን አጠፋለሁ አለ። እንዴ ራስን ማጥፋት ምን አመጣው? ቢያንስ ምን ሆነ ነው ብለህ እኮ ልታናግረኝ ይገባል። አንዱ ደግሞ ፓልቶክ የሚባል ፕሮግራም ከዚህ በኋላ በቃን፣ ብዙ የተለያየ ነገር እንትን አሉ። በኋላ ላይ ግን በቃ just የነበረው ከዛ ጊዜ ጀምሮ እኔም በዲኔ እያነበብኩኝ እየተማርኩኝ ምን እያልኩኝ ያው እስካሁን አለው ማለት ነው። አላህ ያው እስቲቃማውን ወፍቆኝ ማለት ነው። እና ይሄ ነው ያለው ነገር። ጥያቄ ካለሽ እዚህ ላይ መጠየቅ ትችያለሽ።
አይ በቃ ጨርሻለሁ።
አሁን እንደዛ ነው እና ይሄ ነው እኔ የምልሽ። እኔ እዚህ አሁንም ጊዜያችንን ጉልበታችንን እዚህ አምጥተን እንትን ምንድነው ሌላ ነገር አይደለም። ወላሂ ሲናይ የሙስሊሙ ቁጥር ኢትዮጵያ ውስጥም አለ፣ በዓለም ላይም አለ። አንዲት ነፍስ ከእሳት ለማስመለጥ ነው ቁጭ ያልነው እዚህ ጋር። ሌላ ነገር ምንም ምኞት የለንም። ታውቂዋለሽ ራሱ normal አሁን ባልነግርሽም ወደፊት ሻሃዳ ስትይዢ ስሜቱ ምናምን ታውቂዋለሽ ራሱ ማለት ነው። ላኢላሃ ኢለላህ የሚለው የአላህ ገመድ ነው። በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን መልካም ዘለበትን ጨበጠ ይላል አለ። ያ መልካም ገመድ መልካም ዘለበት ምንድን ነው ሲባል በጣዖት መካድ ላኢላሃ፣ ከዛስ በአላህ ማመን ኢለላህ የሚለው ነው። ከዛ ሱረቱል አሊ ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ የአላህን ዘለበት አጥብቃችሁ ያዙ ያዙ ጨብጡ አለ። እሱ ምንድን ነው አለ? ላኢላሃ ኢለላህ የሚለው ነው። ከዛስ በእሳት ጉድጓድ አፋፍ ላይ ነበራችኋል፣ ከእርሷም አዳናችኋል። እሳቱ ምንድን ነው? ጉድጓዱ ምንድን ነው ስንል ጀሃነም ነው። አፋፉ ደግሞ ምንድን ነው ስንል አፋፍ ታውቂያለሽ? አፋፉ ላይ አንድ ሰው ሲቆም አፋፉ ወደዛ የሚከት ነው። አፋፉ ምንድን ነው? ሽርክ ነው። አፋፉ ምንድን ነው? ኩፍር ነው። አፋፉ ምንድን ነው? ኒፋቅ ነው። አፋፉ ምንድን ነው? ቢድዓ ነው። ስለዚህ ከእንደዚህ አይነት ነገር ተንጠልጥሎ የምትወጭበት ገመዱ ምንድን ነው? ላኢላሃ ኢለላህ ነው። የአላህን ገመድ አጥብቃችሁ ያዘዋል። ላኢላሃ ኢለላህ የሚለውን ሰው ገመዱን ከያዘ ምን ያድናል? ይድናል። ሱረቱ ሙሚኑን ምዕራፍ 23 ቁጥር 1 ላይ ምዕመናን በእርግጥ ዳኑ ነው የሚለው። ከምን? ከአፋፉ። አፋፉ ምንድን ነው? ሽርክ ነው። አፋፉ ምንድን ነው? ኩፍር ነው። አፋፉ ምንድን ነው? ኒፋቅ ነው። አፋፉ ምንድን ነው? ቢድዓ ነው። ከእንደዚህ አይነት ነገር ሰዎች ተንጠልጥለው የሚወጡበት ምንድን ነው? ላኢላሃ ኢለላህ የሚለው አቂዳ ነው። አንቀጸ እምነት ነው። ዶግማ ነው። ስለዚህ ከዚህ ነው ሰዎች እንዲድኑ የምንፈልገው። ይሄ ምንድን ነው? Essential salvation ነው። Accidental salvation ደግሞ ወደፊት ደግሞ ምን አለ? የቂያማ ቀን ይባላል፣ የፍርድ ቀን አለ። በዛን ሰዓት ደግሞ ጀሀነም ይባላል። ሰዎች ከዛ ይድናሉ። በጀሃነምና በጀነት መካከል ጀሃነም ጀርባ ላይ የሚዘረጋ ሲራጥ ይባላል። እዛ ላይ ሁሉም ሰው ይወርዳል፣ በሲራጡ ላይ ማለት ነው። ከዛ እነዛ የተጠነቀቁትን እናድናለን አለ አላህ። በምን ላይ? በሱረቱ መርየም ምዕራፍ 19 ቁጥር 71 ላይ። እነዛ ግን በዳዮችን ግን የተንበረከኩ ሆነው በውስጧ በጀሃነም ውስጥ እንተዋቸዋለን አለ። ለምን? ምን አድርገዋል? ማጋራት ታላቅ በደል ነው ይላል ቁርአን ላይ ሱረቱ ሉቅማን ምዕራፍ 31 ላይ ታላቅ በደል ነው አለ። አላህ ማጋራትን ምን አይልም አይምርም ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ ማጋራትን አይምርም፣ ከዚያ ወዲያ ያለውን እንደሚሻ ይምራል። ወይ በረሱል ሰለላሁ ዐለይሂ ወሰለም ሸፋ አሊያም ደግሞ ለሚገባው ቅጣት ተቀጥቶ ወደ ጀነት ይገባል ያ ሰው ሙስሊም። ነገር ግን የተጠነቀቁትን ከሽርክ የተጠነቀቁትን ምን እንላለን አለ እናድናለን። ኢንሻአላህ እንድናለን ከጀሃነም ሙስሊም ኢንሻአላህ። ያ ነው ተስፋችን። ስለዚህ መዳን ከፈለግሽ እኛ ከእሳት ለማስመለጥ እንጂ እዚህ ቁጭ ያልነው የማውራት አባዜ ተጸናውቶን አይደለም፣ ወይም ደግሞ የሆነ ፕሮፓጋንዳም ለመንዛት አይደለም። የተለየ ነገር የለንም። You know that ታውቂዋለሽ ራሱ እዚህ ቁጭ የምንልበት። ስለዚህ ከእሳት ሰው እንዲድን ነው ቁጭ ያልነው። ይኸው ማዕዱ ቀርቧል። መመገብ ትችያለሽ። ጉድ ጉድ እያለች ነው አዲስ ዓለም እስሚዞ ተፍተፍ እያለ ነው። ይህንን ማዕድ ረግጠሽ አትሄጂም መቼም ኢንሻአላህ። ጥሪያችን እሱ ነው። አይ ካላህ ጋር ያልጨረስኩት ነገር አለ ካልሽ ደግሞ ሌላ ቀን የሚያዝ ትችያለሽ ሻሃዳ። ለምን ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም ይላል አላህ። የለም በእኛ በዲኑ ኢስላም ማስገደድ የተከለከለ ነው። ለሶስት ነገር ብሎ የሰለመ ሰው እስልምና መቅቡል አይደለም፣ መርዱድ ነው በኢስላም። አንደኛ ለተቃራኒ ጾታ ብሎ የሰለመ፣ ሁለተኛ ለጥቅም ብሎ የሰለመ፣ ሶስተኛ ተገዶ የሰለመ ማስገደድ አይቻልም። ይህን ይመስላል ሴና።
እሺ ኡስታዝ ገብቶኛል። እናንተ ለምን እናንተ እንደምትሉ ይገባኛል፣ አውቃለሁ። ብዙ ጊዜም አይቻለሁ። ያው እኔም ደግሞ ለራሴ ስል ነው ለራሴ ነፍስ ስል ነው እንትን የምለው። እሺ አመሰግናለሁ። ግን እኔ በጣም የምወዳቸው ወንድሞች አለኝ እዚህ ላይ በጣም ብዙ መልስ የመለሱልኝ እና እነሱ ቢኖሩ እነሱ እንትን ባሉበት ሰዓት ባደረገው ደስ ይለኛል። ውስጥ
ይጠሩ በቃ ሴና እንጠብቃለን።
ይጠሩ።
ይጠሩ። አንደኛ ሲና ጥሯቸው፣ share copy link ንገሪያቸውና ይጠሩ።
ጥሯቸው።
አላህ አክበር።
እነማን ናቸው? እነማን ናቸው? እነማን ናቸው?
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ዛኪር።
ኡስታዝ እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። ሀቢቢ።
አላህ ይጠብቅ። አልቻልኩም ማለት ለራሴ ደጋግሜ ሻሃዳ እያያዝኩ ነው እና አሁን እቺ አልቻልኩም።
አላህ ከሪም።
ለዛ ነው። እሺ አልሐምዱሊላህ። ቀጥሎ ቀጥሎ።
አልሐምዱሊላህ። እሺ ጥሯቸው ያጀማ ማማ ይምጣልሽ፣ ሴናዬ ማማ ይምጣልሽ።
ኡስታዝ አንድ ሁለት አይደለ
ማ?
ሀሰን።
ዳጊ።
ሐሰን ይደወላል። ዳጊ ሁለት። እሺ።
ኑር አዲስ ካለ።
ማን?
ኑር አዲስ እኔ ወይ ቀርባለሁ እስኪ።
Okay በቃ አዲስ ዓለም ደውዪ አሁኑኑ የምትችሉ ሰዎች ደውሉ። ኢንሻአላህ።
ይስሐቅ።
ይስሐቅ፣ አዎ ይስሐቅ፣ አዎ ይስሐቅ ይደወልለታል። አሁን ይስሐቅ ደውሉ እስቲ የምታውቋቸው ሰዎች ደውሉ፣ ደውሉ እስቲ ቶሎ ብላችሁ ደውሉ። አዋላጅ ያስፈልጋል። አዋላጅ የሚያዋልድ
ድረስ አንዳንድ ነገሮች ኡስታዜ ቀጥልና አንተ ቀጥል ኡስታዜ።
አይ እኛማ ምጥ ላይ ነን፣ ተይዘናል እኮ ተይዘናል።
አንተ ቀጥል እንትን እያልክ እነሱ ይመጣሉ።
እኛማ ምጥ ላይ ነን፣ ተይዘናል እኮ እግራችንን እየከፈትን ነው። የሚወለድ አንድ ህፃን አለ። አዋላጅ ነው አሁን የፈለግነው። አዋላጁ ይጠራ ኢንሻአላህ። ቶሎ በሉ ጥሯቸው፣ ደውሉና ኢንሻአላህ። አብሽሪ። አይዞሽ አብሽሪ። እስከዛ ስሚዞ ቀጥል። ማውራት የምትፈልገው ነገር ካለ ቀጥል። ኡስታዝን መቀጠል ትችላላችሁ ኢንሻአላህ።
ያው አልሐምዱሊላህ፣ ያው አንተም ለስበቡ ነው አላህ ሱብሓነሁ ወተዓላ የጠራህና አልሐምዱሊላህ።
አጋጣሚ ነው የመጣሁት አዲስ ዓለም ጋር። የሚገርም ነው። ብቻ አላህ እግሬን ወደዚህ ያመጣው የሆነ ምክንያት አለ። ደግሞ ሰው share አድርጎልኝ እኮ ቢሆን ጥሩ ነው። አላረገልኝም። አላህ በሚያውቀው ራሴ ነኝ የመጣሁት።
አልሐምዱሊላህ።
ይህችን ነገር ሊያሰማኝ ነው ኢንሻአላህ። እሺ ደውሉ። አዲስ ዓለምዬ ደውዪ እንደምንም ብለሽ ሀሰን ጋር ከደወልሽለት ሀሰን የሁሉም contact አለው። ቁልፉ እሱ ነው። እኔ ሞባይል አንድ ሞባይል ነው ያዝኩት እንጂ ብደውልለት ሁላ ደስ ይለኝ ነበር።
Okay፣ ሀሰን ጋር መደወል እችላለሁ። እየደወሉ ካልሆነ እንዳይደጋግም።
ደውልለት። እሺ ደውልለት። አይ ችግር የለው።
ቴሌግራም ነው በእርግጥ። እሺ።
ሌላ አይደለም ምኞታችን፣ አንዲት ነፍስ ማስመለጥ ነው የምንፈልገው። ላኢላሃ ኢለላህ ብላ አንዲት ነፍስ ስታመልጥ እንፈልጋለን። ከጥንት ጀምሮ የነበሩ ነቢያት እሱ ራሱ reveal ሲያደርግላቸው የነበረው በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ላኢላሃ ኢላ አና ከኔ በቀር ሌላ አምላክ የለም የሚል፣ አምልኩኝ ብሎ የሚናገር አንድ እኔነት፣ አንድ ማንነት ያለው እኔነት፣ አናንያ አና የሚል፣ እኔ የሚል፣ ራሱ ሙፍረድ ነጠላ ሸክስ ያለው አንድ ማንነት፣ አንድ ሸክስ፣ አንድ person አለ። እሱን ለማምለክ ነው። እሱ ማለት አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። አንድ የሞተ አንድ የማይሞት ነው የሚባል ነገር የለም። በሕያውነቱ ላይ ምን የለበትም? ሞት የለበትም። አምላክ ነው። በአምላክነቱ ላይ ሰውነት የለበትም። አንዴ ሰው ነው አንዴ አምላክ ነው ብሎ የሚያዛባ ነገር የለም። Monophysis፣ dyophysis እንደና ደግሞ miaphysis እየተባለ የሚወዛገብ አይደለም። እንደ ኬልቄዶን ጉባኤ 451 ላይ እንደነበረው ፍጹም አምላክ ፍጹም ሰው የሚል ውዝግብ የሌለበት፣ አንድ hypostatic union፣ prosopic union እንደሚባለው በ431 እንደነበረው እንደ ቆስጠንጢንያ ጉባኤ ችግር የሌለበት፣ እንደ 325 ጉባኤ hetero essence ነው homo essence ነው፣ ከአብ ጋር በ essence አንድ ነው ወይስ የተለያየ ነው የሚል ጭቅጭቅ የሌለበት፣ አንድ አምላክ በአምላክነቱ ላይ ሰውነት የሌለበት ሁሉንም ነገር የሚጠብቅ ነው። እኔ እንኳን ለደቂቃ ለሰከንድ ያክል እጄ ላይ ሻይ ይዤ ትንሽ እንቅልፍ ውልብ ቢልብኝ በቃ አለቀ። ሻዩ ነው ድፍት የሚለው። ጽንፈ ዓለሙን የፈጠረ የሚያስተናብረው በጥበቃው ላይ እንቅልፍ የለበትም። እንዴት ነው የጽንፈ ዓለሙን ማን ነው የሚይዘው? እሱ እንቅልፍ ካንቀላፋ እንደዛ አይደለም። በጥበቃው ላይ ምን የለበትም? እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። ማን ነው እሱን የሚያደክመው? ተፈጥሮ No፣ ለተፈጥሮ የሚገዛ አይደለም። ተፈጥሮን የሚገዛ ነው። ህጉን ሰጥቶ ዲዛይን አድርጎ የሚገዛ ነው። ራሱ ምን የለበትም? በኃያልነቱ ላይ ድካም የለበትም። ደከመ አይባልም። ደከመ፣ ተዳከመ፣ በላ፣ ጠጣ፣ ደከመው፣ እንቅልፍ ያስፈልገዋል የሚባል አይደለም። የኛ አምላክ በጌትነቱ ላይ ባርነት የለበትም። ለማንም ባሪያ አይደለም። እሱ ጽንፈ ዓለሙን የፈጠረ ነው። በእሱ ባህሪ ውስጥ ነው እንጂ ሆነ የሚባል ነገር የሌለበት፣ ሆነ አይባልም። አላህ ፈጣሪ ሆነ የሚል ቁርአን ላይ አታገኙም። አላህ ንጉስ ሆነ የሚል ነገር አታነቡም። አምላክ ሆነ አታነቡም። ሆነ የሚባል ነገር ለፍጡር ነው የሚሆነው። መሆንና ማስሆን ይለያያል።
አላህ ነገርን ሁሉ የሚያስሆን እንጂ የሚሆን አይደለም። አንዳንድ ሰዎች አላህ ሰው መሆን ይችላል ወይስ አይችልም ይላሉ። ጥያቄው ከመነሻውኑ ችግር አለበት። ምን መሆን የፍጡር ባህሪ እንጂ የፈጣሪ አይደለም። ሶስተኛ አማራጭ አለ፣ trichotomy ይባላል። ይሄ false dichotomy ነው። ሁለት ቀጠናዎች ያሉት የስሁት ቀጠናዎች ናቸው። አንድ ሰው ተነስቶ እናቴን ትወዳታለህ ወይስ አትወዳትም ቢባል ከሁለቱም ቀጠና ነው የሚወጣው። እወዳታለሁ ቢልም አያውቃትም፣ አልወዳትም ቢል አያውቃትም። ሶስተኛ ቀጠና አለ፣ አለመውደድም አለመጥላትም የሚባል። ልክ እንደዛ ነው። አላህ ሰው መሆን ይችላል ወይስ አይችልም ሲሏችሁ ሶስተኛ ቀጠና አለ። ምን አለ? ማስሆን የሚባል ቀጠና አለ። አላህ በባህሪ ውስጥ ማስሆን እንጂ መሆን የለውም። መሆን ለፍጡር ነው። አንድ ነገር የሌለ ነገር እላዩ ላይ አይደርብም። መሆን ወሂድ ዶክተር ሆነ ሲባል በአንድ ወቅት ዶክተር አልነበረም። ወሂድ ኢንጂነር ሆነ ከተባለ ኢንጂነር ያልነበረበት ጊዜ አለ። ሆነ የሚባለው ለፈጣሪ አይሰራ ነው ነው ሆነ የሚባል ነገር የለም። በእሱ ባህሪ ውስጥ ነውነት እንጂ ሆነነት የሚባል ነገር የለም። Being እንጂ becoming የሚባል ነገር ባህሪ የለውም። Becoming የፍጡር ባህሪ ነው። እሱ being ነው። እሱ ጋር ማለት being ነው ነውነት ነው እንጂ becoming ሆነነት የሚባል ባህሪ የለውም። እሱ የሚያደርግ እንጂ የሚደረግ አይደለም። እሱ የሚሆንማ ከሆነማ የሚያስሆን ሊሆን ነው እኮ፣ ሌላ የሚያስሆን አለ። ልክ ክርስቲያኖች እንደሚሉት ማለት ነው። እግዚአብሔር ወልድ የሚባለው ሲሞት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ ዓለምን ሲቆጣጠሩ ነበር የሚል ትምህርት አስቡት። እግዚአብሔር ወልድ ሲሞት ማለት ነው። እግዚአብሔር ወልድ ሰው ሲሆን ማነው ያስሆነው ስትሏቸው እግዚአብሔር አብ የሚባል አንደኛው ማለት ነው። የቀረው ሰማይ ላይ የቀረው ማለት ነው። ሰማይ ላይ ሁለት የቀረው አሉ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ አሉ። መጥቶ ሰው የሆነው ደግሞ እግዚአብሔር ወልድ የሚባል አለ። እግዚአብሔር ወልድ የሚባለው ሲቀር ሁለቱ እግዚአብሔሮች እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ አልመጡም። ከማርያም አልተወለዱም። ከማርያም የተወለደው ማን ነው? እግዚአብሔር ወልድ ነው የተወለደው። God the Father የሚባለውና God the Holy Spirit የሚባሉት አልተወለዱም። God the Son የሚባለው ነው የተወለደው። ከዛ ተመልሰው ደግሞ ምን ይሉናል? አንድ እግዚአብሔር ነው ይሉናል። ዶክተር ሻቢር፣ ዶክተር ዛኪር፣ ዶክተር ቢላል ተብሎ ስለ ሶስት ዶክተሮች ካወራችሁ በኋላ አይ አንድ ዶክተር ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ካሉ በኋላ አይ አንድ እግዚአብሔር ያስኬዳል። ዶክተር ሻቢር፣ ዶክተር ዛኪር፣ ዶክተር ፊሊፕ ካላችሁ በኋላ ስንት ዶክተር ነው ያለው? በዶክተርነት አንድ ናቸው። አዎ እናውቃለን። ግን ስንት ዶክተር ነው ያለው? እንደዛ የሚባል ነገር የለም። እዚህ guest ላይ ስንት ሰዎች አሉ? አንድ ሲና፣ ሁለት ወሂድ፣ አራት፣ አምስት፣ ስድስት፣ ሰባት ሰዎች አሉ። ምንም ጥያቄ የለውም። ከፍጥረት በላይ ስንት አምላክ አለ? እኔ እዚህ ጋር እኮ በምንነት እኮ አንድ ነን፣ ሁላችንም ሰው ነው። ለምንድን ነው ግን ሰባት የሆኑ ሰባት ሰዎች የሆኑ? በማንነት ስለምንለያይ። በማንነት ሰማይ ላይ ሶስት አካላት ካሉ፣ ሶስት ማንነት ካሉ ስንት አምላክ ነው የሚሆነው የሚለው እኮ በማንነት ነው በምንነት ነው ሶስት የሆኑት? በማንነት ነው። ራሱ ደግሞ እልም ያለ ነገር ደግሞ ሰለስቱ አጋዕዝት ብሎ ይሉናል። ሶስቱ ጌቶች እያሉ ይናገሩ። አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች ተብሎ ይባላል። አጋዕዝት ማለት የእግዚ ብዙ ቁጥር ነው። እግዚ ጌታ ነው። ዘዳግም 6:4 ላይ፣ ማርቆስ 12:29 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። አንድ ጌታ ከሆነ አጋዕዝት እያላችሁ እየተናገራችሁ መልክዓ ስላሴ ላይ እንደገና ደግሞ ሰይፈ ስላሴ ላይ ለምንድን ነው የቀረበው እንደዛ? የሐምሌ ስላሴ ዋዜማው ላይ እዚህ ዚቅ የቅዱስ ያሬድ ላይ በአንዱ እግዚአብሔር እናምናለን ፍጥረትን በፈጠረ፣ በሁለተኛው እግዚአብሔር እናምናለን እምቅድመ ዓለም በተገኘ፣ በሶስተኛው እግዚአብሔር እናምናለን ሁሉም በሚሞላ። ስንት እግዚአብሔር ነው ያለው? አንዱ እግዚአብሔር አዎ አብ ነው፣ ልክ ነው። ሁለቱ ታዲያ ምንድን ናቸው የተጨመሩት? የለም፣ እንዲህ አይነት ነገሮች የሉም። እንዲህ እያሉ ነው የሚነግሩን። ኦሪት ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። ኤሎሂም የሚለው የዕብራይስጥ ቃል የኤሎሃ ብዙ ቁጥር ነው። ኤሎሃ ማለት አምላክ ማለት ነው። ኤሎሂም ማለት አማልክት ማለት ነው። ስላሴን ያሳያል ይሉናል። አሃ ስላሴ አማልክት ናቸው። አዎ በሉ እኔ አማልክት አላመልክም። አማልክት የሚለው amplitude ነው multitude ነው ብለን ስንላቸው እኛ amplitude ነው ብለን የምናምነው። ሙሴም አማልክት ኤሎሂም ተብሏል ዘጸአት 7:1 ላይ ግን ስላሴነት የለበትም። አይ ግን ሶስቱ አካላት አማልክት ናቸው ለእነሱ ነው የሚያሳዩ ከተባለ እንግዲያው ስላሴ አማልክት ነው ማለት ነው። መለኮት በአካል ሶስት ነው ብላችሁ እያመናችሁ ሃይማኖት አበው ላይ አምላካችን ያለመለየት ሶስት ነው ብላችሁ እያመናችሁ በጽርሐ አርያም ለሚገኝ ሶስት አምላክ እያላችሁ ስሉስ አምላክ እያላችሁ ያስቀመጣችሁትን ሃይማኖት አበው ቁጭ አድርጋችሁ እኛ ጋር ስትመጡ አያነቡም ብላችሁ ታስባላችሁ?
አምላክ አንድ ነው ሶስት ነው አንልም ይሉናል። ይመጡና no ሃይማኖት አበው ምን ላርገው? ቀቅዬ ልብላው? መልካ ስላሴ ምን ላርገው? ሰይፈ ስላሴ ምን ላርገው? መጽሐፍቶቻችሁን ስንት ስትሉ ሶስት ቁጭ አሉ። አብርሃም ቤት የገቡ ሶስት ሰዎች ሆነው በሰው የተመሰሉ አዳም ጋር ያለው ነገር ሁሉ በአብ በወልድ መንፈስ ቅዱስ ላይ አለ ተብሎ ፍጹም ገጽ ፍጹም መልክ አላቸው ተብሎ ሶስት ሰዎች ተስለው ቁጭ ብሎ ዓለምን ሲገዟት አንጠልጥለው ለሶስት ሆነው ማለት ነው። አጋዕዝተ ዓለም ስላሴ፣ አጋዕዝት ማለት ጌቶች ማለት ነው። የአብርሃሙ ስላሴ አጋዕዝተ ዓለም ስላሴ አጋዕዝተ ዓለም ስላሴ አብርሃም ቤት ገቡ። አጋዕዝተ ዓለም ስላሴ የሰናዖርን ግንብ ኑ እንውረድ ብለው ደበላለቁት። እንዲህ አይነት ትምህርት መድበለ አማልክት የሆነ ትምህርት ውስጥ ነፃ እንድትወጡ ነው የምንፈልገው። በአንድነቱ ላይ ሁለትነት ሶስትነት የሌለበትን አንድ አምላክ የአምልኮ ሀቅ የሚገባው የማያወዛግበው። እኔ እኮ አንዳንድ ጊዜ ግራ ይገባኝ ነበረ። ጸሎት ስጸልይ አንዳንዴ እንትን ደቂቃ እየወሰድኩ ላደርጋለሁ፣ ለአብ አንዴ እሰጣለሁ። ለምን ሶስት አካላት ናቸው። አንተ ስል ማንን ነው አንተ ምለው? እናንተ እኮ ነው የሚባሉት። ሶስት አካል አይደሉ እንዴ? እናንተ ነው የሚባሉት። እናንተ እያለ ነው እንትን የሚለው ሰይፈ ስላሴና መልክዐ ስላሴ እናንተ እያለ ነው የሚለው። ፈጣሪዎች ሆይ ይላቸዋል። አምላኮች ሆይ እያለ ይጠራዋል። ጸሎት ሲደረግ ማለት ነው። ለወርቻችሁ ለእንትናችሁ ሰላምታ ይገባል፣ ለጆሮአችሁ ሰላምታ ይገባል፣ ለእንትናችሁ እየተባሉ የሚመለኩ አምላክ አስቡት። እና ግራ ይገባል የሆነ ሰዓት ላይ። ከዛ በኋላ መጨረሻ ላይ አረ እንደዚህ ውይ መንፈስ ቅዱስን ረሳው ይቅርታ አድርግልኝ ሁላ ብዬ ያልኩበት ሰዓት አለ። መንፈስ ቅዱስን የረሳውበት ቀን አለ። ብዙ ጊዜ ረሳዋለሁ። እሱን በጣም ነው የሚያሳዝነኝ የነበረው ስለምረሳው ማለት ነው። ብዙ ጊዜ ማለት ነው። ለነገራችን ላይ ኢየሱስም ይረሳዋል። እኔና አብ አንድ ነን ይላል ዮሐንስ 10:30 ላይ። እኔ አብና መንፈስ ቅዱስ አንድ ነን አይልም። ስለ መለኮት አንድነት ከሆነ ዮሐንስ 14:28 ላይ ደግሞ ከኔ አብ ይበልጣልና ይላል። ከኔ አብና መንፈስ ቅዱስ ይበልጣሉ ለምን አይልም? ዝቅ ያለው ወልድ ከሆነ የለም መንፈስ ቅዱስ ይረሳል። እኔም እረሳለሁ። ደግሞ የሚገርማችሁ ነገር እሱ ብቻ አይደለም የሚረሳው፣ እኔም እየረሳው ይቅርታ አድርግልኝ ሁላ ብዬ ያልኩበት ሰዓት ሁላ ነበር። መጨረሻ ላይ ኧረ ከዚህ ሁላ ኢየሱስ ይሻላል ብዬ ወደ ኢየሱስ ስጸልይ ደግሞ ኢየሱስ ራሱ ሉቃስ 6:12 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። ወደማ ወደ እግዚአብሔር፣ ወደ የትኛው እግዚአብሔር? ዘዳግም 6:4 ላይ ወዳለ ወደ አንዱ እግዚአብሔር ሲጸልይ ነበር። ወይ ራሱ እየጸለየ እየተንበረከከ እርዳታ እየፈለገ አምላክ የሚለው አካል እየጾመለት እየጸለየ እርዳታ እፈልጋለሁ ከሞት ሊያድነው ወደሚችል ከምርቱ ጩኸትና እንባ ጋር ጸሎትና ምልጃ አቅርበው እግዚአብሔርን እየፈራ እግዚአብሔርን የሚፈራ የነበረ በድንቅና በተአምራት በአምላክና በሰዎች መካከል የነበረ ነቢይ መልእክተኛ መሆኑን ሳቅ ምን ሊሰማኝ እንደሚችሉ አስቡት። መርከብ የተሰበረ ምክንያት ነበረው ለካስ እያንዳንዱ ነገር። አላህ ጥሪውን አቀረበልኝ። ጥሪን ተቀብዬ ስመጣ አላህ ሂዳያ ወፈቀኝ። በእኛ መንገድ የሚታገሉትን ሰዎች መንገዳችንን እንመራዋለን። ሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን አለ። አላህን ለመፈለግ እሾት ያለው ሰው፣ አላህን ለማግኘት ጥማት ያለው ሰው በመንገዱ ላይ ያለ በንስሐ ሲመጣ በአላህ መንገድ ለማመን ሲመጣ አላህ ሂዳያ ይወፍቃል። ሂዳያና ደላላ ሁለቱም ካላህ ዘንድ ናቸው። ሂዳያ ምንድን ነው? ወደ እሱ መንገድ የመጣውን ሰው አላህ ሂዳያ ይወፍቀዋል። ሂዳያ ምንድን ነው? አድል ነው ራሱ። ሂዳያ ምንድን ነው? ተውፊቅ ነው። ደላላስ ምንድን ነው? ቅጣት ነው። በዚህ ዓለም ላይ እውነቱን ካሰማ በኋላ መቀበል ሲገባው እውነትን ረግጦ የሄደውን ሰው አላህ ያጠመዋል። አላህ ከጠመተ ሁላችንም ይጠብቀን። ስለዚህ ይሄን ያለው ማን ቀረ ያልመጣ? ዳጊን አይቼው ነበር። አሁን ዳጊን አስገቡት። ኡስታዝ ዮሐንስ ስላሉ እሳቸው ናቸው ሻሃዳ የሚያስይዙሽ። ኢንሻአላህ ብዙ ለፍተዋል፣ ብዙ ያወሩት እሳቸው ናቸው። ኢንሻአላህ ኢንሻአላህ ኢንሻአላህ።
አብሽር አብሽር አብሽር፣ አንተ ሻሃዳ ሲይዛቸው
እኔ አይ ወላ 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 አላረገውም። ወላ ደስ እንዲለኝ እሺ ኡስታዝ አፍወን ከመጀመሪያው ጀምሮ የነበረው እኔ ብዙ ጊዜ ነው ሻሃዳ ማስይዘው።
ያ አላህ ያ ረቢ አብሽሩ።
ይቺን ቀን ማየት እፈልጋለሁ። ኢንሻአላህ ለመሰሉት ግድ የለውትም። እኔ ውስጤ ደስ ስላለኝ ነው ይህንን ነገር። እኛ ብዙ ጊዜ ሻሃዳ እናስይዛለን።
እኔም ደግሞ በጣም ደስ ይለኛል በአንቱ እጅ በጣም ደስ ይለኛል።
አይ አይደለም አይደለም፣ ግድ የለውትም ግድ የለውትም።
ኢንሻአላህ አብሽር። አንቱ ምልህ ለስራ ነው።
የአላህ ስም አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ብለዋል።
አብሽር።
አንድ ሰው በአላህ ብሎ ካለ ሐራም እስካልሆነ ድረስ እሺ በሉ ነው የሚሉት። ስለዚህ ዲናችን እንደዛ ስለሆነ እኔ ከእርሶ አልበልጥም።
ኢንሻአላህ።
ብዙ ሰዓት ያወሩት እርሶ ነው። እኔ በኋላ መጨረሻ ላይ ነው የመጣሁት። እኔ ካዋለድኩኝ ይበቃኛል። ራሱ እርሶ ከወለዱ ይበቃል። ይህንን ነው የምንፈልገው። ኢንሻአላህ የማን ቀረ ማን ቀረ? አሰንጋ ደወላችሁለት? እስሚዞዬ
አዎ ኡስታዝ፣ ትንሽ እነሱ ጋር እንትን ነው መሰለኝ በጣም አሁን ያለበት ሀገር።
ይተኛል። ሴናዬ ግድ የለሽም።
ችግር የለውም።
በቃ ኢንሻአላህ። አላሁ አክበር። ሌሎቻችሁ ከስር ተክቢራውን አቅልጡት። አላሁ አክበር በሉ፣ ላኢላሃ ኢለላህ በሉ። ኢንሻአላህ ለኡስታዝ መድረኩን እከፍታለሁ። ኡስታዝ አዋሯት።
መርሃባ ሰላም አለይኪ የኔ ልጅ፣ ያላህ ጥበቃና እገዛው እንዲሁም እርዳታው ከአንቺ ጋር ይሁን። ብዙ ነገር በትህትና ያስረዳሃት አንተ ስለሆንክ ኢንሻአላህ አንተ ሻሃዳውን አስይዝልኝ የኔ ልጅ ሚዛ
ኧረ አይደለም ኡስታዝ፣ አይደለም።
አብሽር።
ኡስታዝ፣ አይደለም፣ አይደለም፣ ወላሂ አይደለም።
ኑር ከቻልክ ኑር በጣም ብዙ አስተምሮኛል ነው።
ኑርም አላው ይቻላል ኢንሻአላህ።
እኔ ኑርን አላውቀውም ነበር፣ ለዛ ነው አፉ በሉኝ። እንግዲህ እንደተስማማችሁበት ነው ያለው ነገር። ማን እንዲያስይዝሽ ነው የምትፈልጊው? ከኡስታዝ ዮሐንስና ከኑር አንቺ የፈለግሽው?
በጣም እኔ አስተማሪ እና ይሳቅ ናቸው እና ኑር ካለ።
ኑርም ፈልጋለች።
ኑር ያስይዝሽ። እሺ ኢንሻአላህ ደስ ይላል። በማንም እጅ ብትይዢ እኛ ማስመለጥ ነው እንጂ አላማችን ምንም አይነት በመካከላችን እንትን የለም። በጣም ነው ደስ የሚለን ራሱ እና ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም ኑር።
ወአለይኩም ሰላም ወራህመቱላህ። ኡስታዝ እንዴት ነህ?
እንኳን ደስ አለ በቅድሚያ።
አልሐምዱሊላህ አልሐምዱሊላህ። እንኳን ደስ አላችሁ ሁላችሁም። አልሐምዱሊላህ።
በል እንግዲህ የምስራችሁ ጋር ነው የመጣኸው በለው በአጭሩ እንዳናቆረፍደው እንትኑን አናግራትና ሻሃዳ ሲዛት። እሺ ኢንሻአላህ እኛ
ኢንሻአላህ ኡስታዝ በዛው በጀመርከው ብትጨርሰው ደስ ይለኝ ነበር።
ላላ ላላ
ኢንሻአላህ በደንብ እናወራለን።
ላላ ባላ ባላ ብቻቸዋል ባላ ብያቸዋል።
በዛው ኡስታዝ
ኡስታዝ ለአንተ አስተላልፈውልሃል። በጣም ደስ እንዲለው ጀማው ምንም አይነት ልዩነት የለውም በመካከላችን። አንተ አስያዝክም ሁላችንም ግን ደስ እንዲለን አንተ አሲዝ። እሺ ኢንሻአላህ።
እሺ ሴና አለሽ።
ላኢላሃ ኢለላህ በለው።
ላኢላሃ ኢለላህ ሙሐመድ ረሱሉላህ።
ቶሎ በል ኑር እኔ
አብሽሩ አብሽሩ አብሽሩ። አንድ ጊዜ ማንም አስገድዶሽ ማንም force አድርጎሽ ሳይሆን በራስሽ ጊዜ መርጠሽ ነው አይደል እየተቀበልሽ ያለሽው። ኢንሻአላህ ኸይር ቶሎ ብዬ ልልሻለኝ ቀለል ባለ መንገድ ኢንሻአላህ። ከዛ በኋላ የምትፈልጊው ነገር ይብራራልሻል። አሁን የምለው ነገር ተከታይና በይ። አሸሀዱ አብሽሩ። አሽሀዱ አላ አሽሀዱ ላ ኢላሃ ላ ኢላሃ
ላኢላሃ
ኢለላህ
ኢለላህ
ወአሽሀዱ አነ ሙሐመደን
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
አሁን በአማርኛ እመሰክራለሁኝ አብሽሩ አብሽሩ አብሽሩ። አሁን በአረብኛ ያልሽውን በአማርኛ እንድገመውና ኢንሻአላህ አለቀ ማለት ነው። እመሰክራለሁኝ
እመሰክራለሁ
በሐቅ የሚያመልኩት ከአላህ ውጪ አምላክ የለም ብዬ።
በሐቅ የሚያመልኩት
ከአላህ ውጪ አምላክ የለም ብዬ።
ከአላህ ውጪ አምላክ የለም ብዬ።
እንዲሁም እመሰክራለሁኝ ሙሐመድ
እንዲሁም መሰክራለሁ ሙሐመድ
የአላህ ባሪያና የመጨረሻ ነቢይ ናቸው ብዬ።
ያል
ጨርሽ። አብሽር አብሽር አብሽሩ። እንዲያውም መሰክራለሁኝ ሙሐመድ የአላህ ነቢይና ባሪያ ናቸው ብዬ መሰክራለሁኝ፣ ወይም የመጨረሻ ነቢይ ናቸው ብዬ መሰክራለሁኝ።
መሐመድ የመጨረሻ ነቢይ ናቸው ብዬ መሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ ረብል ዓለሚን። እህታችን ሲና ወደ ኢስላም አላህ በሰላም አመጣሽ፣ ወደ ቀጥተኛው ሃይማኖት፣ ወደ ተወለድሽበት ሃይማኖት፣ የነቢያቶች ሃይማኖት አላህ ወደዚህ ቀጥተኛ መንገድ ስለመራሽ አልሐምዱሊላህ። ከማናችን ከአንቺ በላይ እኛ ደስተኞች ነን። አልሐምዱሊላህ፣ አላህ ዛሬ ከጀሃነም እሳት ጠብቆ ወደ ጀነት ያመጣሽን አላህ ምስጋና ለሱ የተገባ ይሁን። አብሽር፣ ተረጋጊ እና አትውረጂ። የሚሉሽን ነገር ሁላቸውም ስሜታቸው መግለጽ ስለሚፈልጉ ኢንሻአላህ ስሜታቸውን ይገልጹልሻል። አልሐምዱሊላህ ረብል ዓለሚን። Finally አላህ በራህመቱ አይን አይቶሽ ስንትና ስንት ጊዜ ተወርተዋል። ከአመት ከ2 ዓመት በላይ ተወርቶናል። Back and forth አድርገን ብዙ ተወርተዋል። ዛሬ አላህ በራህመቱ አይን አይቶሽ ወላሂ ከጨለማ ወደ ብርሃን ያወጣሽን አላህ የፈጠረሽን ምስጋና ለሱ የተገባ ይሁን። ኢንሻአላህ አሁን መድረኩ ለኡስታዝ ዋሂድ ይለቃለሁኝ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ እንኳን ደስ ያለሽ። ቀጥል ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማሻአላ ማሻአላ ማሻአላ። አዲስ ዓለም ቀጥይ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ማሻአላ ማሻአላ ማሻአላ። ቀጥይ። ተክቢራውን ከስር አላሁ አክበር አላሁ አክበር የሚለውን ተክቢራውን እንትን በሉት። ላኢላሃ ኢለላህ እያላችሁ መሀል ላይ እያደረጋችሁ ኢንሻአላ አልሐምዱሊላህ የሚለውን እያከታተላችሁ ኢንሻአላ እንትን በሉ። አዲስ ዓለም ቀጥይ፣ ጨምሪበት።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሴናዬ you did it። አላህ የወደደውን የመረጠውን ዛሬ ቀን በቃ ነፍሳችን ተጨንቃ ነው ያለው ከእሷ ጋር ከረምንም በቃ like ብዙ ቀን ነው ነፍሷ seek ስታረግ እውነትም አላህ ለፈለጉት እንደሚገኝ ድጋሚም ዛሬም ድንቅ የሆነው አምላክ አላህ ድንቅን አድርጎልናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሴናዬ አሰላም አለይኩም፣ ሰላም በይኝ።
ወአለይኩም ሰላም፣ ሰላም አለይኩም። እኔ ልወርድ ነው፣ አልቻልኩም። ይቅርታ።
ምንም ከዚህ በኋላ መናገር አይጠበቅብሽም። እዚህ ቁጭ ማለት ትችያለሽ። አንቺ አሁን ከጀግኖች
ትንሽዬ ብቻ ጠብቂ።
የኔ ንጹህ ሴት ነሽ።
አትውረጂ።
ቁጭ በሚታ
አትውረጂ። ለመሰለሽ ያለው ነገር ምንድን ነው መሰለሽ፣ ስሜቱን እኛ ሁላችንም እናውቀዋለን። ሻሃዳ ስንይዝ ሁሉም ሰው አልቅሶ ነው የሚይዘው። ምን እንደሚያስለቅሰን ራሱ መቆጣጠር ማንችለው ውስጣችን አንድ ነገር አለ። ያንን feeling የሚያውቁት ሰለምቴዎቹ ብቻ ናቸው። እኔ አላቅም፣ ሌሎቹ የሚያውቁት አይመስለኝም። ራሱ ምን እንደሆነ የሚያውቁት የሆነ ፍንቅል የሚል ነገር ከውስጥ ቁጥጥር ማንችለው ነገር፣ መቆጣጠር ማንችለው ነገር የሆነ የውስጥ ኃይል አለ ራሱ ማለት ያ ነገር ደስታውን መቆጣጠር ሳይችልም ደስታ የሚያስለቅሳል እንዴት ትላላችሁ? እኔ ማቀው ሀዘን ነው የሚያስለቅሰው የነበረው የሚመስለኝ የነበረው። አንዳንዴ ደስታም መቆጣጠር ቁጥጥር ውጭ ሲሆን ያስለቅሳል። ያንን ደግሞ የደረሰበት ነው የሚያውቀው ደስታው ማለት ነው። እና እኔ ያለቀስኩባቸው ጊዜ አለ። የመጀመሪያ ጊዜ ልጅ ስወልድ የመጀመሪያ ልጄ ሲወለድ አልቅሻለሁ። ለምሳሌ ለምንድን ነው ያለቀስኩት? በቃ እንደዚህ አይነትም ዓለም አለ ወይ ማለት ሌላ ዓለም ነው ራሱን የቻለ የልጅ ዓለም ሌላ ዓለም ነው። እንዲህ እንደዚህ አይነት ዓለም አለ እንዴ ማለት እንዴ ደስታ ያስለቅሳል እንዴ ያልኩት ሁለት ጊዜ ነው ማስታውሰው። አንዴ ሻሃዳ ያስኩ ጊዜ ነው። አንደኛ ደግሞ የመጀመሪያ ጊዜ ልጅ ስወልድ ነው ያለቀስኩት። እንዴ ለምንድን ነው ያለቀስኩት ሁላ ብዬ አሰብኩኝና መቆጣጠር ስላቃተኝ ነው ደስታዬን። ሌላ አባት እንዴት ሆንኩኝ? በቃ ሌላ amazing ነው ማለት እኔ ብቻዬን ነበርኩኝ። ከኔ አብራክ የወጣ ሌላ እንደኔ አይነት እኔን የሚመስል መልክ ያለው፣ እኔን የሚመስል እንትን ያለው አይን፣ እኔን የሚመስል እጅ ያለው ምናምን ነገር ሲመጣ እኔ በጣም ነው የደነገጥኩት። ሰው አይኑን በአይኑ ያያል ሲባል እንደዚህ አይነት ነገር ነው። ልክ እንደዛ ሁሉ ሻሃዳ ስንይዝ የሚያስለቅስ የሆነ ኃይል አለ። ያንን አሁን እየተሰማሽ ያለው። ስለዚህ አትውረጂ። ደስታቸውን ያጣጠሙ ሰዎችን አንቺ ከወረድሽ ደስታው ራሱ አይኖርም። ይሄ እንዳለ እንትኑ ማለት ነው። ሰዎች ደስታቸውን ይግለጹልሽ፣ እንኳን ደህና መጣሽ ብለውሻል። ይበሉሽ እንዲሉሽ እድሉን ስጫቸው ማለት ነው። ኢንሻአላህ mute አድርገሽ ማዳመጥ ትችያለሽ። ኡስታዝ ይቀጥሉ እና ደስታዎትን ያካፍሉ። እስሚዞም ፍሬሄን ፍሬሄን ኢንሻአላህ።
አልሐምዱሊላህ ረቢል ዓለሚን።
እንደዚህ ባለ ሰዓት ላይ ከመረጋጋት ጋር ይህንን የመሰለ ውጤት ለአንድ ልጃችን ለአንድ እህታችን ለሰጠልን ለጌታችን ለአላህ ሱብሓነሁ ወተዓላ ክብርና ምስጋና ይገባው። አልሐምዱሊላህ ሱም አልሐምዱሊላሂ ሱም አልሐምዱሊላህ። ያ ረብ አንተ ያደረክልን ነገር እጅግ በጣም ብዙ ነው። ኡስታዝ፣ እኔ በዘመኔ ያለቀስኩት በዚህ ዓመት ላይ ነው። ከ20 ዓመት በኋላ ነው ከቤተሰቦቼ ጋር የተገናኘሁትና እምባና ሳቅ ተቀላቅሎ እምባም ሳቅም አብሮኝ የነበረው ቀን መቼ ነው ያልከኝ እንደሆነ፣ ከ20 ዓመት በኋላ ከተለያቸው ቤተሰቦቼ ጋር ተገናኝቼ 2 ሰዓት የሞላ ሳላወራት አንድ ከኢትዮጵያ ውጭ የምትኖር እህቴ አንተ የቤተሰባችን ብርሃን ነህ፣ እንኳንም ሙስሊም ሳትሆን አልሞትክብኝ አለችኝ። አለመሞቴ እኮ ነው መጀመሪያ ያስጨነቃት የነበረው። በህይወት የት እንዳለሁ አታውቅምና ተገኘ ሲባል ከዓመታት በኋላ ሲያዩኝ ቤተሰብ ሲስቅ ከፊሉም ሲያለቅስ ይቺ ልጅ ከ20 ዓመት በኋላ ስታገኘኝ እንኳንም አልሞትክ አለችኝ። ማን ያውቃል እኔም እኮ ያንተን መንገድ ተከትዬ እስላም እሆን ይሆናል ያለችኝ ቀን የተሰማኝ ደስታ በምድር ላይ ተሰምቶኝ አያውቅም። ወረቢ ወረቢኩም ይህ እኛ የምንኖርበት ዓለም ቅድም እንደተናገርከው የሰለሙ ሰዎች የሚያገኙት taste አለ። ምናልባት ሌሎች ወንድሞቻችን አብሯቸው ስላደገ የማያስተውሉት ኢስላምን ስትቀላቀሉ የሚሰማችሁ ስሜትን በምንም ቃላት ልንገልጸው አንችልም። እናንተ የተዋባችሁና የተከበራችሁ ሙስሊም ወንድም እህቶቻችን እናንተ እስልምና ውስጥ ስላላችሁ አታውቁትም። ሽቶ ሻጭ ልክ ሽቶ እንደማይሸተው የሽቶ ጣዕም እስኪጠፋው ድረስ አፍንጫው በሽቶ መታወድ እንደሰለጠነው እንደዛ እንደ ሽቶ ሻጩ እናንተ አታውቁትም። እኛ ግን የተዋበውን ሽቶ ያ ከሚስክና ከአንበር በላይ የሚጣፍጠውን ሽቶ ያንን የተዋበውን ነብይ ተከታይነት ስናገኝ የሚሰማን ስሜት ነው እዚች ልጅ ላይ አሁን የሚንጸባረቀው። እንኳን አላህ አደረገልሽ። ወላሂ አንዲት ዱዓ ብቻ ነው እኔ ከአንቺ የምጠብቀው። አሁን አንቺ ከሁላችንም ንጹህ የሆንሽ ልጅ ነሽና አላህ ሱብሓነሁ ወተዓላ እንዲያግዘኝ ዱዓ እንድታደርጊልኝ በአላህ ስም እጠይቅሻለሁ። አንድ መልካም ወንድ ልጅ ከኔ በኋላ ቁርአን የሚቀራ፣ ከኔ በኋላ ኢስላምን የሚያስቀጥል ጌታዬ ሆይ በርካታ ልጆችን እንደሚሰጥ ተስፋ አደርጋለሁ። ግን ደግሞ ሐፊዝም ተቅይም ሷሊህም አቢድም የሆነ ልጅ አላህ እንዲሰጠኝ ለእኔና ለባለቤቴ ልጅ አላህ እንዲሰጠን ዱዓ እንድታደርጊልን አበክሬ እጠይቅሻለሁ። እንዲሁም እዚህ ላይ ያላችሁ ወንድሞችና እህቶች ሁሉ ይህ ዓመት ለእኔ የከፍታ ዓመቴ ነው። ከ20 ዓመት በኋላ ቤተሰብ ያገኘሁበት፣ ከአስራ ምናምን ዓመት በኋላ ልጄን ያየሁበት፣ በርካታ ነገሮችን ያሳለፍኩበት ዓመት ነውና እኔ የከፍታ ዘመኔ ነው። አልሐምዱሊላሂ ረቢል ዓለሚን። ከአላህ በታች ትልቁን እገዛ ላደረጉልኝ ሰዎች ሁሉ አላህ ምንዳቸውን በዱንያም በአሂራም ይክፈልልን። እኔ ዛሬ እንቅልፍ የሚወስደኝ ሁሉ አይመስለኝም። እንቅልፍ ወደ አይኔ የሚመጣ አይመስለኝም። አቤት የአንቺ ቁንጅና፣ አቤት አሁን ያለሽበት ደረጃ። ወንድሞችና እህቶች፣ በሌላ የእምነት ጎዳና ላይ ያላችሁ የኔ የስጋ ዘመዶች ይህን ጥፍጥና ሳትቀምሱት እንዳትሞቱ አላህ ያግዛችሁ። ወላ ተሙቱና ኢላ ወአንቱም ሙስሊሙን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላሁ አክበር ያ ረበል ዓለሚን። ያ ሀዲ ያ ሀዲ።
ዳጊ ካለ አውራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዳጊ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
ማሻአላህ አውራ። እንኳን ደስ አለህ በላት። እንኳን ደስ አለህ ለአንተ።
እንኳን አብሮ ደስ አለን ኡስታዝ። እንኳን ደስ አለሽ እህቴ ሴና። አላህ እንኳን ለዚህን ቀን በሰላም አደረሰሽ ሳትሞቺ። የሆነ ቀን አስታውሳለሁ ሻሃዳ ሳትይዢ ብትሞችሽ ብዬሽ ነበርና እንደዚህ አትበል፣ የምፈራው ነገር እሱ ነው፣ እውነቱ የቱ ጋር እንደሆነች ሳላቅ ብለሽ ነበር። ያው ዛሬ ቀኑ ደርሷል። ሞት ሳይመጣብሽ ሐቁን ይዘሻል። አላህ ይህንን ሐቅ ይዛ የምትሞትበት ያርግሽ ኢንሻአላህ።
ለቅሶ ደግሞ ከደስታ ብዛት ነው። ሰው በሁለት አይነት ምክንያት ያለቅሳል። አንዱ የደስታ፣ አንዱ ደግሞ የሀዘን። የሆነ ቀን በ comment ጠይቄ ነበረ፣ ለምንድን ነው ሰው ሻሃዳ ሲይዝ የሚያለቅሰው ስል ስትይዝ የምታየው ይሆናል አሉኝ። እውነቱም እንደዛ ነው። ያን ቀን ነው የተረዳሁት። እና አላህ ይሄንን ዲን ላይ እንድትሞት ያርግሽ ኢንሻአላህ። من قال لا إله إلا الله دخل الجنة እንደተባለው ይህንን ቁልፍ ይዘሽ ኢንሻአላህ ጀነት ትገባለሽ ብዬ ተስፋ አደርጋለሁ። قولوا لا إله إلا الله تفلحكم እንደተባለው ኢንሻአላህ ዛሬ ድነሻል። ይህንን መንገድ ላይ ይዘሽ ከሞትሽ እና እንኳን ደስ አለሽ፣ እንኳን ደስ አለሽ። አልሐምዱሊላህ ለኩል ሐል ጨርሻለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Okay፣ ኢንሻአላህ የስሚዞ እንኳን ደስ አለሽ በላት። እንኳን ደስ አለ በቅድሚያ።
አልሐምዱሊላህ እንኳን አብሮ ደስ አለን። አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር አላሁ አክበር። ያው የኛ ቅድም አንተም ኡስታዝም ኡስታዝ ዮሐንስም ሲናገሩት ነበረ፣ የኛ በእጅ ያዙት ሆኖብን ነው እንጂ ይሄ እስልምና ወላሂ ትልቅ ዲን መሆኑን ያው እኛ አልተረዳነውም። መቼስ አላህ ያስረዳንና ሰለምቴዎች ጋር ያለው ቂማ ይሄ እስልምና በቃ ዲኑን እኔ በሰለምቴዎች ነው ማየው። ሰለምቴዎችን ሳይ ነው ወላሂ ዲኑን ምን ያህል power ክብር እንዳለው ራሱ የምረዳውና አልሐምዱሊላህ እንኳን እህታችን ሆንሽ፣ እህታችን ሆንሽ ሴና። ጥሩ መረዳት ነበራት። ከቅድም ጀምሮ ጥሩ flow ያለው dialogue አድርገን ነበረ። አልሐምዱሊላህ አንተንም በሰበቡ አምጥቶ ለዚህ አበቃን። አልሐምዱሊላህ አላብዛባት፣ እኔ ብዙ ነገር ማለት ስላለባችሁ።
ማሻአላህ። እሺ ማሜ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዚ
እንኳን ደስ አለ። እንግዲህ እንኳን ደህና መጣሽ በላት እህታችንን።
እሺ ኢንሻአላህ እንኳን አብሮ ደስ አለን። በመጀመሪያ ደረጃ አልሐምዱሊላህ ብያለሁ። በመቀጠል ደግሞ እዚህ ያላችሁ ሁላችሁንም ባረከላሁ ፊክ ላደረጋችሁ ጅሁድ ሁሉ መልካም ስራችሁን አላህ ይቀበላችሁ። አስቀጢ እህታችን ሴና አላህ እንኳን ወደ ሀቅ ጎዳና መራሽ፣ አምጥቶ ደግሞ ያንን ማይበጠሰውን የእሱን ገመድ እንድትጨብጢ አላህ እንኳን ረዳሽ። አምላካችን አላህ ልክ በሱረቱ በቀራ ላይ ምዕራፍ 2 ከቁጥር 256 አካባቢ ላይ ቅኑ መንገድ ከጠማማው መንገድ በእርግጥ ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው ለእርሱ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ ብሏል። ያችን የላኢላሃ ኢለላህ ዘበት አላህ እንኳን ወፈቀሽ። አልሐምዱሊላህ። ይህ የገባሽበት ዲነል እስላም ማለት በነገራችን ላይ በዚች ዓለም ላይ ካለ ከምንም ነገር የተሻለ ነገር ነው። ዛሬ በዚህ ሰዓት በዚህ ደቂቃ ያገኘሽው አልሐምዱሊላህ ብለሽ ለጌታሽ ሽኩር ስጁድ የምትደፊበት ሰዓት ነው። ምክንያቱም ይህ ዲን ማለት አላህ የመረጠውን ነገር ነው እንጂ ያገኘሽው ሰዎች ሊሰጡሽም ሊነጥቁሽ የሚችሉት ነገር አይደለም። ዲን አልእስላም ማለት إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون እንዳለው አላህ ለእኛ ለሰው ልጆች ጌታችን ኃያሉ አምላክ እሱ ራሱ የመረጠውን ነገር ነው። ያንን ስጦታ ነው ዛሬ ያገኘሽውና አልሐምዱሊላህ እንኳን በሰላም ወደ ዲን አልእስላም መጣሽልን። አላህ ያበርታሽ ያጽናሽ፣ ጠንካራ ሆነሽ ለሌሎችም ሰበብ የምትሆኝ አላህ ያደርግሽ ነው የምለው። ብዙ ኡስታዞች አሉ፣ አላበዛም። ጀዛኩሙላሁ ኸይር።
እናመሰግናለን ማሜ። ኢንሻአላህ ዛሮ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሮ አለሽ? ዛሮ okay፣ የለችም ማለት ነው። ኢንሻአላህ እስከዛ ድረስ ሐሰንን ደውሉለት፣ ይስሐቅን ደውሉለት please። ማለት እንዲገኙ የምትፈልጋቸው ሰዎች ሁለቱ ናቸው የቀሩት። ሁለቱን ጥሩላት፣ ኢንሻአላህ ጥሩላት። ዛሮ አለሽ?
ሞባይሏን አስቀምጣ ሄደች።
ኡስታዝ ያሲን ደውዬለት ነበርና ስልኩን reject ነው የሚያደርገው። I guess ተኝቶ መሰለኝ። በድጋሚ ልሞክርለት አሁን ካነሳልኝ ኢንሻአላህ። ሌላ ሰው የሚገባ ካለ በእኔ ቦታ ይግባ። ሲናይ አውራሻለሁኝ። ሰላም አለይኩም።
አትውረድ። አንተማ ከወረድክማ በቃ አብረን ነው የምንወርደው፣ ዘጭ ነው የምንለው።
ኧረ
አትውረድ፣ አትውረድ። ቦታ አለ፣ አይ ቦታ አለ፣ ችግር የለውም።
ኢንሻአላህ ኢንሻአላህ ሐሰንን እሞክርለታለሁ።
ቦታ አለ። ግን እንዳልኩ ነው። Message አድርግለት፣ message ላክለትና በቃ urgent ነው በለው።
ኡስታዝ ዛህሩ ከታች እየጻፈችልን ነው። አይሰማም ወይ እያለች ነው ኡስታዜ።
Okay ኸይር።
አይሰማም፣ ይሰማል። ለእናንተ ይሰማችሁ ነበር እንዴ? እሷ የዛሩ
አይሰማም።
አይሰማንም፣ ለእኛ ግን እየተናገረች ነው።
አይሰማም።
Comment ላይ እየጻፈችልን ነበር።
እስቲ ገብተሽ ውጪ፣ ማነው ወተሽ ግቢ፣ ወተሽ ግቢ። አዎ እስቲ ትመልሳለሽ። አንዳንድ አሳይን እስቲ ወተሽ፣ አሁን አንዳንድ አሳይን።
እስከዛው ድረስ ስሟን ብናወጣ ምናልባት።
እንግዲህ ስም ማውጣቱን ደግሞ ለእርሶ ሰጥቼዋለሁ። እሷ ደግሞ የምትወደው ስም ይህን ነው ብላ ካለች እሷንም አማራጭ እናያለን ማለት ነው ኢንሻአላህ። እስቲ ዛህራ ከመናገሯ በፊት ሴና የምትይው ነገር ካለ የሆነ ነገር በይን። ስሜ ይሁን የምወደው ስም ይህ ስም ነው ብለሽ የምትይው ካለ፣ አይ ከሌለ ደግሞ ኡስታዝ ያወጡልሻል። ሴና ኔትወርኳ እንትን እያላት ነው፣ pause ሆኗል። ኢንሻአላህ እሺ፣ ይችኛዋን ሁላችሁም ብታናጓት ጥሩ ነው። መጪው ዘመን የኢስላም ነው ኢንሻአላህ ኸይር ብላችሁ የዲኑል ኢስላም ነው ብላችሁ ሁላችሁም እንትን ብሏት ኢንሻአላህ ኢንሻአላህ አላህም ይረዳናል ያግዘናል፣ እኛም አጅር እናገኝበታለን። እኛ በዚህ በኩል አጅር አላህ አግኙ ብሎ ያመጣን ሰዎች ነን። ኢንሻአላህ ሁሌ የሁላችሁም ትብብር ያስፈልጋል። ይቺ ልጅ አሁን እንድትሰልም ትምህርት ብቻ ሳይሆን ዱዓም የእናንተም ነበረ፣ ዱዓ አድርጉላት ተብሎ የእናንተም ዱዓ ነው። ኢንሻአላህ አላህ ጽናቱን ደግሞ እንደ ፍቃት ኢስቲቃማ እንዲኖራት ዱዓ አድርጉላት። በዱዓችሁ አትርሷት ሁላችሁም። ይህንን ነው የምንለው እና መጪው ዘመን የዲኑል ኢስላም ነው፣ ምንም ጥርጥር የለውም። ኢንሻአላህ ኸይር። ይሄ ነው ያለው ነገር። ተመለሽ ሴናዬ ተመለሽ። የምትወጂው ስም ካለ ይህን ስም ይሁንልኝ ማለት ትችያለሽ። ይሄ ስም እወደዋለሁ ብለሽ ማለት እኛ እንድንግባባበት ነው። መታወቂያ ላይ የሚቀየሩ ስሞች አብዛኛውን ከዲን ጋር የሚቃረኑ ናቸው። ለምሳሌ ገብረ ማርያም፣ ገብረ ክርስቶስ ምናምን የመሳሰሉ ገብረ እግዚአብሔር የሚባሉ ስሞች አይፈቀዱም ራሱ ማለት ነው። ጌታቸው፣ ሙሉጌታ ምናምን የሚባሉ ስሞች አይፈቀድም። እንዲህ አይነት ስሞች አይፈቀዱም። በተረፈ ማንኛውም ሰው ጸደንያም ልትሆን ትችላለች። ሌላም ሌላም ስም መታወቂያ ላይ አይቀየርም ራሱ ያሉን ስሞች ማለት ነው። ምንም ኢትዮጵያዊ ስሞች አሉ። ለምሳሌ ጥሩ ጥሩ ስሞች አሉ፣ አይቀየሩም እነሱ ማለት ነው። ሸሪያው ግዴታ አያደርገው። ግዴታ የሚያደርገው እንደዚህ ከዲን ጋር ለምሳሌ ፊራውን፣ ኢብሊስ ምናምን ቢባል አሁን ይቀየራል፣ ግዴታ ነው። ገብቶሻል? እንደዚህ አይነት ነው መታወቂያ ላይ ሲሆን ማለት ነው ራሱ ማለት ነው። እና ግን መታወቂያ ላይ ከዲን ጋር የማይቃረን ከሆነ እሱን አስቀምጠሽው እኛ ጋር ስትመጪ ደግሞ የምንግባባበት ደስ የሚል የሙስሊም ስም ደግሞ አንድ የምትወጂው ስም ካለ ንገሪን አንቺ። አይ ያሰብኩት ስም የለም ካልሽ ደግሞ ወደ ኡስታዝ እንሄዳለን ማለት ነው። ምን ይመስልሻል?
አዎ፣ ሴና የሚለውን ችግር የለም ይመስለኛል። በኦሮምኛ ታሪክ ማለት ነው።
አዎ እሷ በቃ አይቀየርም። ምን ማለት ነው ሴና በኦሮምኛ?
ታሪክ እንደማለት ነው መሰለኝ።
በቃ ስለዚህ ከዲን ጋር አይቃረንም እሱ። እሷ መታወቂያሽ ላይ ፓስፖርትሽ ላይ አትቀይሪውም ማለት ነው። ግን እኛ ጋር ስትመጪ ከሙስሊሞች ጋር መስጊድም ስትሄጂ ምን ስትይ የሙስሊም ስም ቢኖርሽ አሪፍ ነው እና የምትወጂው ስም ይሄ ነው ብለሽ ንገሪን።
ዜና የቲክቶክ ስሜ ነው። በእርግጥ ያው እኔ ስለምወደው ነው ያልኩት። የክርስቲያን ስም ነው ያለኝ እኔ ግን እሺ እናንተ አውጡት።
ችግር የለውም።
እኔ ብዙም አስቤበት አላውቅም። ፌሩዛ ነው ብዙ ጊዜ የምለው።
በቃ ኧረ ተይ ተይ ተይ፣ እንደዚህ አትበይን።
ግን
ምን አይነት ስም ነው የምታወጪው ደግሞ? ኧረ በለው ደስ ሲል። ምን ይመስላችኋል ፌሩዛ?
ተስማምተናል። ሴናም የሚለው ስም በጣም በኦሮምኛ ትርጓሜው መሻገር እንደማለት ነው።
ከአንድ ቦታ ወደ ተሻለ ቦታ መሻገር፣ ከነበርክበት ከፍ ማለት፣ ትናንትን አስታውሶ መሻገር እንደማለት ነው። እሱም ጥሩ ስም ነው የኦሮምኛው። ፈይሩዛም በጣም ቆንጆ ስም ነው። እንግዲህ
ፌሩዛ ማሻላ። ስለዚህ ከዚህ በኋላ እኛ ስናገኝሽ ፌሩዛ ነው የምንልሽ ማለት ነው። ማሻላ በአንቺ አንደበት ሲሆን ደግሞ በቃ እኔ አሁን ለምሳሌ በቃ እንትን ነው በቃ የሆነ satisfied የረካሁበት ስም ነው ራሱ። ሌሎቹ ደግሞ የሚሉትን ነገር እንስማ። ስሚዞ እንዴት ነው አዲስ አለም አንገጫጩት እንጂ ቲክቶክ ጥሩ ነው፣ አሪፍ ነው።
ፌሩዛ ሰላም አለይኩም በድጋሚ my ሴናዝ።
ማሻላ።
ፌሩዛ በጣም beautiful name።
ወአለይኩም ሰላም።
እስማኤል በመመለሱ ደስ ብሎኛል። የእኔ ፌሩዛ እንግዲህ ከዚህ በኋላ ከዛሃሩ ጋር ታወራላችሁ። የሚኖር ህይወት ስለሆነ ከዚህ በኋላ እኔ እና አንቺ ተያይዘን ወደ ትምህርታችን ወደ ህይወታችን ነው እና እንጃ እንደ ዛሬ ደግሞ ሌላ አላህ ዛሬም ድንቅ ነገር አደረገልኝ። እህቴንም ስላገኘሁኝ በጣም ደስ ብሎኛል። የእውነት I'm so proud of you። እሺ ፌሩዛም ደግሞ በጣም የሚያምር ስም ነው። Sounds በጣም ያምራል።
ዛሮ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማህመሪ አሁን ይሰማል?
በቅድሚያ እንኳን ደስ አለሽ እህትሽን እንኳን ደህና መጣሽ፣ እንኳን የዲን እህት የሆንሽ ብለሽ አናግሪያት። ይኸው መድረኩን ላንቺ ክፍት አድርጌያለሁ።
መርሐባ እሺ መህመሪ ጀዛከላሁ ኸይር። አወለን ምስጋና ሁሉ ለሀያሉ ጌታ አላህ ሱብሓነሁ ወተዓላ የተገባ ይሁን። አላሁመ ለከል ሐምድ። በመቀጠል ደግሞ አዲስ ከዚህ ያላችሁ በአጠቃላይ እሷን ለማስረዳት ስትለፉ የነበራችሁ ሁላችሁም ጀዛኩም ላሁ ኸይር። አላህ መልካም ስራችሁን ወዶ በኢኽላስ ይቀበላችሁ፣ ጀነት የምትገቡበት ሰበብ ያድርግላችሁ። ሴናዬ እንኳን ደህና መጣሽ ወደ ዲነል ኢስላም፣ እንኳን አላህ ሱብሓነሁ ወተዓላ መራሽ፣ እንኳን አላህ ወፈቀሽ፣ እንኳን እህት ሆንሽ። በጣም ደስ ብሎኛል ስለሰለምሽ። እስልምና የእውቀት ዲን ነው። እስልምና የተግባር ዲን ነው። እንሻላ ወደዚህ ዲን መጥተሽ ደግሞ የተሻለ ሆነሽ እንደ አዲሷ እንደምታስተምሪ ተስፋ አደርጋለሁ። እንግዲህ እሷ መጥታ የወልጅ ሰው ሁላ እያሰለመችው ትገኛለች። አላህ መልካም ስራዋን ይቀበላል እና አንቺም እንደሷ እንደምትሆኝ ተስፋ አደርጋለሁኝ። አላህ ይጠብቅሽ፣ አላህ ይቀበልሽ። Follow አድርጌሻለሁኝ። ኢንሻአላህ በውስጥ እናወራና ስለ ሰላት ትማሪያለሽ። መጀመሪያ ቅድሚያ መሰጠት ያለበት ሰላት ስለሆነ ስለ ሰላት ትማሪያለሽ፣ ስለ ተውሂድ፣ ስለተለያዩ ነገራቶች እየተማርሽ ደግሞ ዲንሽን መተግበር ብቻ ነው ከዚህ በኋላ የሚጠበቅብሽ ማለት ነው እና አላህ ጽናቱን ይስጥሽ። በጣም በጣም ደስ ብሎኛል። ምስጋና ሁሉ ለሀያሉ ጌታ አላህ ሱብሓነሁ ወተዓላ የተገባ ይሁን።
እሺ ዛሩዬ በጣም አመሰግናለሁ።
ማሻላ ደስ ይላል። ያሲን ከስር እየጻፈ ነው። ለይስሐቅም ደውሉለት at the same time ማለት ነው። ኢንሻላ እኔ እወርዳለሁ፣ አትወረዱ ሌሎቻችሁ። እኔ ጋር መግሪብ ነው፣ ሰግጄ ተመልሼ እመጣለሁ።
እኔ ልውረድ።
ስለዚህ አሰንን አስገቡት።
እንደዚህ ድምቅ አድርገህ
አንቺ ወይም እኔ ነው መውረድ ያለብን፣ ከሁለት አንዳችን ነው። ስለዚህ አንቺ ካልወረድሽ እኔ እወርዳለሁ። ኢንሻላ አሰንን አስገቡት፣ ከስር አለ። መግሪብ ነው እኛ ጋር። ኢንሻላ እመለሳለሁ፣ ተመልሼ እመጣለሁ።
አሰላሙ አለይኩም ወንድምየው፣ እንኳን ደስ አለ። እኔ እናንተ ነን ባለቤትህንም ብትመጣ ደስ ይለኛል፣ እንዲሁ ደስታዋን ብትገልጽላት። I mean ያው ከበፊት እኔ ሳቃት ሴናን ልክ እንትን ሲል እንደተዋወቃት ጀምሮ አብራት ጓደኛ ሆኖ የቆየው ሁሌ በትዕግስት ዛሬም አላህ ድንቅን አድርጎልናልና ወንድሜ እንኳን ደስ አለክ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? እንኳን አብሮ ደስ አለን። አሁን ነው እንደ ድንገት ከእንቅልፌ ብድግ ብዬ ስልኬን ሳይ message ተልኮልኛል። እንኳን ደስ አለሽ እህታችን። አልሐምዱሊላህ ረቢል ዓለሚን። ባለቤቴ እንደተኛች ነው። እንኳን ለዚህ ቀን አበቃሽ። ለፍተሻል፣ ደክመሻል። በሷ ደግሞ የለፋችሁ የደከማችሁ የጣራችሁ የድርሻችሁን የተወጣችሁ አላህ ይጠብቃችሁ፣ አላህ ይዘንላችሁ።
አንቺንም ሆነ እኛን አላህ ጽናቱን ይስጠን። ከዚህ ጊዜ በኋላ ውጣ ውረድ ሊኖር ሊከሰትብሽ ይችላል። ብዙ ነገሮች ልታስተናግጅ ትችያለሽ። ግን ኢንሻአላህ በፊት የነበሩ ህይወቶችሽንም ታግሰሽ ዛሬ ላይ እንደደረስሽ ሁሉ ወደፊትም በመታገስ ነገሮች እንደምትወጫቸው ተስፋ አለን። እዚህ ጋር ብዙ እህት ወንድሞች አሉሽ። በአካልም በመልክም የማታውቂያቸው ነገር ግን በድምፅ በእምነት ብቻ የተጋራሻቸው ቤተሰቦች አሉሽ እና አብሽሪ፣ በርቺ፣ በርቺ፣ በርቺ እላለሁኝ። አልሐምዱሊላህ ከማለት ውጭ ሌላ ነገር አይባልም።
እሺ ያሲንን በጣም አመሰግናለሁ። ሁላችሁም ስጠይቅ የመለሳችሁልኝ ከኔ ጋር ሆናችሁ የተጨነቃችሁ በጣም ነው የማመሰግነው። አዲስዬም እህቴ ይስሐቅም ያሲን ኑርም ዳጊም ስማችሁን እንደዚህ ጠቅሼ መናገር አልችልም ነው የኔ ነፍሴ ወደ ሌላ ወይም ከእሳት እንዳትገባ ለጣራችሁልኝ ሰዎች ሁሉ በጣም አድርጌ አመሰግናለሁ። አላህ መልካም ነገር ያድርግላችሁ። በጣም የሚጨንቅ ነገር ነበር ነው። ሁለት አይነት ነገሮች ውስጥ ነበርኩኝ እና አሁን ምን ያህል እንትን የተሰማኝ እንደሆነ እኔ የማውቀው እና በጣም ነው የማመሰግናችሁ ሁላችሁንም። አላህ ያሰባችሁትን ነገር ያድርግላችሁ።